ሳላህ ቀጥልና አወያየን። እሺ።
ርዕሳችሁ ምንድን ነው ኢብሮ?
ስላሴ መጽሐፍ ቅዱሳዊ ነው ወይስ አይደለም?
Okay ጥሩ። ስለዚህ claim ያደረገው ማን ነው ከሁለታችሁ?
እሱ ነው መጽሐፍ ቅዱሳዊ ያለው፣ እኔ ደግሞ አይደለም ነው።
ስለዚህ ዳጊ formal ውይይት ነው አይደለ? እንደዛ ከሆነ introduction አለ፣ rebuttal አለ፣ ከዛ cross examination አለ፣ ከዛ ማጠቃለያ ትሰጣላችሁ። ደቂቃው እናንተ ወስኑና ያስጀምርላችኋለሁ። ችግር የለውም።
እሺ በመጀመሪያ ዳጊ እንዲህ እናድርግ፣ 5 5 ደቂቃ
ኧረ ይበዛል።
Introduction እናድርግ። Introduction አይ ለምን ለሰው የሚማርበታ introduction 5 5 ደቂቃ እናደርጋለን። ከዛ በኋላ rebuttal ከፈለክ አራት አራት ደቂቃ።
ለምን አስገባኸኝ ኢብራሂም?
በቃ ዝም በልና ተቀመጥ። እሺ ከዛ
ኧረ ተው ተው ተው። እኔ ግን ጥሩ ሰው አድርጌ ነበር የማየው። እውነት እውነት አፈርኩብህ። ግን ሁሌ ስለማይ እስከዛሬ ነው ያፈርኩብህ። ለዛ ነው። አይከብድም ግን ትንሽ።
እሺ እናንተ አስቀይማችሁንም እኛ ይቅርታ እንጠይቃለን። በቃ ዝም በልና ተቀመጥ። እሺ።
ኧረ እኔ አሁን ምን ብዬ ነው ያወረድከኝ? ቆይ ምን አድርጌ ነው?
ኧረ በአላህ፣ ኧረ ቢስሚላህ ራህማን ራሂም።
ምን ብዬ ነው ያወረድከኝ?
እሺ ዝም በልና ተቀመጥ። እሺ።
እንዴ እኔ የገባሁ ቅድም ነው። አንተ ኋላ ሌላ ሰው አስገብተህ ቁጭ በል ማለት ምን ማለት ነው? ጠይቀኝና ልውረድ። ጠይቀኝና ልውረድ።
ኢብርሽ አውራውና እኔ እንቀጥላለን።
ኧረ ቆይቶ ኧረ በአላህ እንዴ ምላስ ላይ ሚጥሚጣ አለ እንዴ? ምን አይነቶቹ ናቸው እነዚህ ሰዎች? እሺ rebuttal አራት አራት ደቂቃ እናደርጋለን። እሺ ዳጊ ወይ ደግሞ
ስማኝ ኢብሪ፣
ወይ
ለ introduction 3 3 ደቂቃ ይበቃል አትልም?
እሺ አረግን በቃ ሶስት ሶስት።
3 3 ደቂቃ ዝም ብለን አጋጣሚ መንገድ እንትን choir ም ከልጆች ጋር ስለመውጣ ኮንፈራንስ አለብኝና
ችግር የለውም። እሺ።
ዝም ብለን
Introduction 3 3 ደቂቃ፣ rebuttal 2 2 ደቂቃ። ከዛ በኋላ ምንድን ነው I think
የሚገርምህ እንዲህ formal ውይይት ተወያይቼ አላውቅም፣ ግን ዝም ብዬ ጌታ ይረዳኛል።
ችግር የለውም። ይረዳል። አብሽር። ከዛ ደግሞ cross examination አይደለ ሳላህ፣ እንደዛ እናደርጋለን።
እሱ 10 ደቂቃ ይሁን።
አዎ።
ኧረ በኢየሱስ ስም brother ኮንፈራንስ አለብኝ። ልጸልይላችሁ ልሄድ እኮ ነው።
እዚህ ያለው እንትን አይልም አይቀድምም። ዳጊ?
10 ደቂቃ።
አይዞህ ኢብርሽ እና እኔ እንግባባለን። ችግር እሰጠዋለሁ 10 ደቂቃም ከፈለገ።
በቃ 10 ደቂቃ።
ሲጀመር ደቂቃ ማትያዝ ተው አንተ ብርሽ፣ እኔ በቃኝ ስለቆመ
Formal ነው። አይ እንደዛ
ችግር የለውም። ጌታ ምስክሬ ነው። ችግር የለውም።
አይ formal ነው መሆን ያለበት፣ formal ነው።
So ምንድን ነው የምታደርጉት? ዳጊ አንተ claim ስላረክ ስላሴ መጽሐፍ ቅዱሳዊ ነው ብለህ ታምናለህ። ስለዚህ ስላሴ መጽሐፍ ቅዱስ ላይ አለ ብለህ የምታስባቸውን ጥቅሶች 5 ደቂቃ ትወስድና ታቀርባቸዋለህ። የምትፈልገውን ጥቅስ።
3 ደቂቃ brother፣ ሶስት ነው።
ሶስት ብላለች።
መንገደኛ ነው።
እሺ እንደዛ ከሆነ በቃ 3 ደቂቃ ወስደህ ከብሉይም ከሐዲስም ስላሴ ካለ እሱን ጠቅሳለህ። 3 ደቂቃ ሰጥቼሃለሁ። መቀጠል ትችላለህ አሁን።
It's okay። እሺ ጌታ የተባረከ ይሁን። ለምትሰሙት ይሄ የህይወት ቃል ይሁናችሁ። ልባችሁን መንፈስ ቅዱስ ይክፈት እና ስላሴ የሚለው ጥሬ ትርጉም ቤተክርስቲያን የሰየመችው ሲሆን ቤተክርስቲያን የሰየመችው ነው የሚለውን ሀሳብ የያዙ። ጥሬ ትርጉሙ አስተምሮ ወይንም ትምህርቱ አለ መጽሐፍ ቅዱስ ውስጥ ብዬ claim ያደረኩት እኔ ነኝ። ግን literally word ኡ ላናገኝ እንችላለን እና ስላሴ የሚለው ትምህርት መጽሐፍ ቅዱሳዊ ነው። ለምን ካልከኝ በአጭሩ ስላሴ የሚለውን concept ሙስሊሞች ወይንም ሌላ የ Only Jesus ኦች የማይረዱት concept ለምን መሰላችሁ? በአጭሩ ስላሴ ልዩ ሶስትነት ማለት ነው። ወይንም ልዩ ሶስትነት ያዙልኝ፣ ልዩ ሶስትነት ማለት ነው። ስላሴ which means ልዩ ሶስትነት ወይንም Trinity ብላ ቤተክርስቲያን ታስተምራለች እና መጽሐፍ ቅዱሳዊ ነው ብያለው። ዮሐንስ ወንጌል ምዕራፍ 1 ጀምሬ ቅድም ከኢብሪሽ ጋር እያወራ ነበር እና በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን ሀሳብ እያንዳንዱን በስንኝ ሳብራራ በእግዚአብሔር መንፈስ ቅዱስ አማካኝነት ስንገልጥ ነበረ እና እሱን ቅድም የነበራችሁ ሰዎች በእርግጥ የሰማችሁ ይመስለኛል። እንደዛውም ስላሴ concept ኡን የምናየው የጳውሎስን መልእክት 13ቱንም ወይንም ከዕብራውያን ጋር 14ቱንም መልእክት ስንመለከት አብ፣ ወልድ፣ መንፈስ ቅዱስን ጳውሎስ በተደጋጋሚ በሰላምታውም በመልእክቶች ውስጥም ሲያወራ እንመለከታለን። የጳውሎስን መልእክታት መመልከት እንችላለን። እንደዛውም እነ ዮሐንስ በራእዩ ኢየሱስ ክርስቶስ የታረደው በግ እርሱ አልፋና ኦሜጋ እንደሆነ፣ የእግዚአብሔር አብ ዘላለማዊ ቃል እንደሆነ ሲያወሩ፣ ሲተርኩ፣ ሲናገሩ እንደነበር እንመለከታለን። እና ምን ለማለት ነው? ስላሴ ቅድም ብያቸዋለሁ፣ ልዩ ሶስትነት ነው። ምን ማለት ነው? አንድ አምላክ ራሱን በሶስትነት ገልጠዋል ማለት ነው። Which means አንድ አምላክ ነው የምናመልከው፣ ነገር ግን ሶስት አካል፣ three person የምንለው ማለት ነው። እና which means አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። ምክንያቱም የአብና የወልድ ስርጸት ወይንም ከአብና ከወልድ የተገኘ መንፈስ ቅዱስ ነው ብለን እናምናለን። ለምሳሌ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ቅድም እብሪሽ አውጥቶልኝ ወንጌልን ስበኩ ካላቸው በኋላ ደቀ መዛሙርቴ አድርጉ ከማለቱ በፊት ምን አላቸው? አብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጉ ብሎ አስቀምጧል። እና ይሄ የአብ የወልድ የመንፈስ ቅዱስ አካል እኔ የሚል ራሱን የራሱ ማንነት ያለው፣ ስሜት፣ እውቀት፣ ፍቃድ ያለው እሱን person ብለን እንገልጻለን። ስለዚህ መንፈስ ቅዱስ አብ አይደለም፣ ወልድ አብ አይደለም፣ አብ ወልድ አይደለም። ስለዚህ አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ የአብና የወልድ ስርጸት ነው ብለን እናምናለን። ማቴዎስ ምዕራፍ 11 ቁጥር 27 ላይ ማየት እንችላለን። Otherwise እንደዛ ማለት እንችላለን። እና ስላሴ ልዩ ሶስትነት ነው። እሱን ሀሳብ ብያዝ ጥሩ።
ደቂቃ አልቋል። ደቂቃ አልቋል ዳጊ። So ቀጣይ 3 ደቂቃ የሚወስደው ኢብሮ ነው። የእሱን ደቂቃ አንተ ላይ ይዛለሁ። ኢብሮ መቀጠል ትችላለህ።
እሺ፣ ቢስሚላህ ወሰላቱ ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። እንግዲህ ያው ዛሬ የተያዘው ምንድን ነው፣ ስላሴ biblical ነው ወይስ አይደለም የሚል ርዕስ ነው የያዝነው። እና ምናልባት ዳጊ ትንሽ mute ብታደርግ እንጂ mute ብታደርግ። እና ምንድን ነው መሰላችሁ፣ ስላሴ biblical አይደለም። Bible ላይ ስላሴን ያስተማረ አንድም ነብይ የለም፣ አንድም አካል የለም። ስላሴን ያስተማረ ወይ ደግሞ ስላሴ ማለት በመጀመሪያ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብሎ ያስተማረ አንድም ሰው የለም። እግዚአብሔርም ኢየሱስም አላስተማሩም እንዲህ ብለው ማለት ነው። So ምንድን ነው በአጭሩ Bible ላይ ታዲያ ምንድን ነው ያለው ብላችሁ ካላችሁኝ፣ ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው ብሎ ነው ያስቀመጠው። አንድ፣ ከአንድ በላይ ምንም አምላክ ያስቀመጠው ነገር የለም። አንድ። ሁለተኛ ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ አንድ አምላክ ማን ነው? ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን አለ። ስለዚህ ለሁላችን አንድ አባት ያለን አይደለምን አለ። ስለዚህ አንድ አባት የተባለው አንድ አምላክ የሁሉ ፈጣሪ መሆኑን አስቀመጠ። ለዛ ነው ኢየሱስም ይህንን ነገር ሳይደብቅ ምን አለ? ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ በምድር ላይ ማንንም አባት ብላችሁ አትጥሩ፣ አባታችሁ በሰማይ ያለው አንዱ ነው አለ። በቃ አንዱ፣ ማንንም በምድር ላይ አባት ብላችሁ እንዳትጠሩ አለ። ስለዚህ አባታችሁ ማን ነው? አንዱ በሰማይ ያለው ነው አለ። ስለዚህ ይህ አባት የተባለው የሁሉ አባት፣ በሁሉ የሚኖር፣ በሁሉ የሚሰራ አንድ አምላክ የሁሉ አባት መሆኑን ደግሞ ኤፌሶን ምዕራፍ 4 ቁጥር 6 ላይ ተናግሯል። ስለዚህ አንድ አምላክ የሁሉ አባት ነው አለ። ይህንንም ኢየሱስም ሲናገር ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ኢየሱስም አላት መቅደላዊት ማርያም ምን አላት? ሂጂና ወደ ወንድሞቼ ሄደሽ አላት። ምን አላት? እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አላት። ስለዚህ አባቴና አባታችሁ አለ። ለዛ ነው የሁሉ አባት ያለው። ተግባባን? አንድ አምላክ የሁሉ አባት አለ አለ። ስለዚህ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። ስለዚህ አምላክ የተባለ አንድ አምላክ አለ። ያ አንድ አምላክ ከሁሉ በላይ የሆነ አምላክ መሆኑን ነው የተናገረው። ስለዚህ አንዱ አምላክ ማን ነው ብላችሁ ካላችሁ ታዲያ Bible ላይ በግልጽና በማያሻማ በማያጠራጥር ሁኔታ የተቀመጠው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ፣ ሰዓት ሲያልቅ ንገረኝ ስላልያዝኩኝ፣ ምዕራፍ 8 ቁጥር 4 ላይ 4 እና 6 ላይ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ስለዚህ ማን ነው ብለን ስንል ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። አንድ አምላክ አብ አለን። በቃ አያችሁ፣ ከአንዱ ከአምላክ በቀር ሌላ አምላክ ማንም እንደሌለ እናውቃለን አለ። ስለዚህ ኢየሱስም ሲያመልከው የነበረው ለዛ ነው። ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻህን የሆንክ አንተን የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። ስለዚህ እውነተኛ አምላክ ብቻውን የሆነ አንድ አምላክ አለ፣ ከዛ ውጭ ማንም የለም ነው። ጨርሻለሁ።
Okay፣ ደቂቃ አልቋል። So ቀጣይ የ rebuttal ዳጊ 2 ደቂቃ አለ። ቀጥል።
Thank you, thank you, thank you ኢብሪሽ። ገብቶ ግን እንዳልገባ የሆንክ ነው፣ ችግር የለውም። ትንሽ ስህተት ማይበት ኢብራሂም ላይ ምን መሰላችሁ? አንድ አምላክ፣ እስራኤል ሆይ ስማ እግዚአብሔር አምላክ አንድ ነው የሚለውን ሀሳብ ስንመለከት አንድ አምላክ ነው ወዳጆቼ። አሁንም ሙስሊሞች ጆሮአችሁን ልባችሁን ክፈቱ። ምናመልከው አንድ አምላክ ነው። አንድ አምላክ ስንል ምን ማለት ነው? መጽሐፍ ቅዱስ አንድ ሲል ምን ማለት ነው?
ይኸውላችሁ አምላክ ወልድ እግዚአብሔር ወይንም አብ ወልድ መንፈስ ቅዱስ ስንል በመለኮት አንድ ነው። ሶስት አምላክ አይደለም የምናመልከው። Be take care፣ አንድ አምላክ ነው የምናመልከው። ቅድም ብያለሁ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን ቅድም ሳብራራ ነበር ለብሪሽ። እና አንድ አምላክ በምን ባህሪ? በመለኮታዊ ባህሪው፣ በስልጣን አንድ ናቸው። አንድ አምላክ ብለን እናመልካል። ነገር ግን ግብሩ ወይንም አካላቱ ምን ይለያያል? ምን ተብሎ እኔም ይላል፣ እኔ ማለት ይችላል አብ፣ ወልድ እኔ ማለት ይችላል። ለዛውም ለምሳሌ ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እንዲህ ይላል፣ ያለ እኔ አብን የሚያውቅ የለም፣ ወይንም ያለ አብ ወልድን የሚያውቅ የለም፣ ያለ ወልድም አብን የሚያውቅ የለም ማለት። ስለዚህ አብን የሚተርክ ወልድ ነው፣ ወልድን የሚተርክ አብ ነው። መንፈስ ቅዱስን የሚተርክ አብና ወልድ ናቸው። ስለዚህ እኔ የሚል ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ ማየት እንችላለን። ቁጥር 17 አካባቢ መጥምቁ ዮሐንስ ስለ ኢየሱስ ምን እንዳለ፣ እንደዛም ሉቃስ ወንጌል ላይ ኢየሱስ አብ ስለ ልጁ የተናገረው ነገር አለ። በዮርዳኖስ ወንጌል ላይ መጥምቁ ዮሐንስ ክርስቶስን ሲያጠምቀው ምን አለ? ከሰማይ አብ የምወደው ልጄ እርሱ ነውና እሱን ስሙት አለ። Person ነው የምንለው እሱን። ከዛስ መንፈስ ቅዱስ በእርግብ አምሳል ተገለጠና ምን አለ? አረፈበት። በማን? በክርስቶስ ኢየሱስ ላይ። ስለዚህ በሶስቱም ያለመለያየት ያለመበላለጥ እኩል መለኮታዊ ስልጣን አለ።
ደቂቃ አልቋል።
አንድ አምላክ ብለን የምናመልካለን።
ደቂቃ አልቋል። ዳጊ፣ so ኢብሮ rebuttal 2 ደቂቃ አለ። ቀጥል።
እሺ ቢስሚላ። ያው እንግዲህ Bible ላይ እስካሁን ድረስ ዳጊ ለማንሳት የሞከራቸው ነገሮች አሉ። ስላሴን የሚያሳይ አንድም ነገር አልጠቀሰም። Mute አድርግልን ዳጊዬ። ያው ለድምፅ ሲባል so Bible ላይ አሁንም እየጠበቅኩ ነበረ።
እሺ።
ቢያንስ አንድ ጥቅስ ጠብቄ ነበረ። አንድም ጥቅስ አልቀረበም። ስላሴን የሚያመለክት አንድ ጥቅስ የለም። አንድ። ስለዚህ እኛ አሁን ችግሩ እንዴ አንድ አምላክ የሚለውን እኮ ትክክል ነህ፣ Bible ላይ አለ። ግን ችግሩ የሌለው ምንድን ነው? አንድ አምላክ በሶስት አካል የተገለጠ አንድ አምላክ አለ የሚል Bible ላይ የለም። ሽታውም ነው የሌለው። ሽታው አይደለም ጥቅስ ሊኖር ሽታው ነው የሌለው ነው። በቃ ሀሳቡ ራሱ የለም ነው እያልናቸው ያለ ነው። ስለዚህ ያለው ማን ነው ብለን ካልን አንድ አምላክ ከአብ ውጪ የተነገረለት የለም። አሁን የጠቀሳቸው ጥቅሶች አሉ። ለምሳሌ ዮሐንስ 1:1ን ጠቀሰ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህን አሁን ላብራራ ብል ያው የኢየሱስን አምላክነት ጉዳይ ላይ ልንመጣ ነው። ኢየሱስ አምላክነት ላይ አይደለም ርዕሳችን። ርዕሳችን ያለው ምንድን ነው? አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚለው። ስለዚህ አሁን እሱ እያቀረበ ያለው ሁለት person ኦችን ነው። ሁለት person ደግሞ አብ ወልድ መንፈስ ቅዱስ አይደለም። በመጀመሪያ ደረጃ ቢሆን ራሱ ዮሐንስ 1:1 ራሱ ስላሴን አይደለም የኢየሱስን አምላክነትም አያሳይም። ስለዚህ ቃል የሚለው ነገር ሎጎስ ነው። ሎጎስ ማለት ደግሞ ቃል ንግግር ነው። እግዚአብሔር በንግግሩ ይፈጥራል ነው። ስለዚህ በዚህ ንግግሩ ስጋን ፈጠረ የሚል ነገር ነው የሚያሳየው። ተግባባን። ሌላ የምወደው ልጄ ይህ ነው እሱን ስሙት አለ። ማቴዎስ 3:16 ላይ ያለውን ጥቅስ ነው ያመጣው። እሱም ቢሆን ያቀረበው ነገር ምንም የሚገናኝ አይደለም። ኢየሱስ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይልም ቀባው አለ። ኢየሱስ ቅቡ ስለሆነ መንፈስ ቅዱስ ቅባት ነው። እግዚአብሔር ቀቢ ነው። ስንት እግዚአብሔር አለ? አንድ እግዚአብሔር አለ። እሱም ምንድን ነው? አንድ አምላክ አለና በአንድ አምላክና በሰዎች መካከል ያለው መካከለኛው ደግሞ አንድ አለ። እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። ኢየሱስ ሰው ነው። በቃ አለቀ ማለት ነው። ጨርሻለሁ። ወደ rebuttal እንሂድ።
ደቂቃው አልቋል። So ቀጣይ ጥያቄና መልስ ነው የሚሆነው። ስንት ደቂቃ ነው የምትወስዱት ለዚህኛው?
10 ደቂቃ።
ኢየሱስም ኢብርሽ ኢብሬ።
ጥያቄና መልስ ነው። አንዱ ዳጊ ደግሞ
ጌታ ይሄ 9 ሰዓት ሊሆንብኝ ነው። By the way ፕሮግራም ኳይ ስላለ 3 3 ደቂቃ by the way 3 3።
ኧረ ቢስሚላ 3 ደቂቃ።
አምስት ነው የሚሆነው።
አምስት አምስት።
አምስት።
ኧረ ኢብሬ እሺ።
Okay።
5 ደቂቃ።
ቀድሞ የሚጠይቀው ማን ነው? አንዴ ቆይ። ቀድሞ የሚጠይቀው ማን ነው?
ኢብራሂም ይጀምር።
አንተ ብትጀምር ጥሩ ነበረ።
አያ እኔ አልጠይቅም፣ ዛሬ አልጠይቅም።
እሺ በቃ ጥሩ ልጠይቅህ። እሺ ያው ደቂቃዬን አስጀምርልኝ። እንግዲህ አምላክ በሶስት አካላት የተገለጠ ሶስት person ብሎ ያስተማር አንድ ነብይ ስጠኝ Bible ላይ።
ነብይ?
አዎ አንድ ነብይ።
ከዘፍጥረት እስከ ራእይ እኮ አልኩ brother።
አንድ ጥቅስ፣ አንድ ጥቅስ።
እ
አንድ ጥቅስ።
ቆላስይስ ምዕራፍ 1 ቁጥር 15 ቶሎ ክፈት።
አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ አብ አምላክ በሶስት አካላት የተገለጠ እንዴ?
ክፈት። ክፈት።
አምላክ በሶስት አካላት የተገለጠ የሚለው ተወው በቃ ተወው በቃ።
ቆላስይስ 1 15።
ነብይ ነው ቆላስይስ ሲጀመር ምን ሆነ ነው?
አይዞህ።
ነብይ ነው። ነብይ ብለህ ነው የጠቀስከው።
እብርሽ ጥያቄውን ድገመው ወይ?
እሺ ሰዓቴን ያዝልኝ፣ እያላገጠ ስለሆነ ቆይ አንዴ ዳጊ።
ከምር ኢብራሂም ጌታ ምስክር አላላገጥኩም።
አይ እንደዛ አይደለም።
በፍጹም ትህትና ነው እያወራሁህ ያሉት። በታምር እኔ
የጠየኩህ ጥያቄ አምላክ በሶስት አካላት የተገለጠ ነው የሚል ብሎ ያስተማረ አንድ ነብይ ስጠኝ መረጃ። አንድ
ምን አልከኝ? ነብዩን ተው፣ ነብዩን ተው። መጽሐፍት ሁሉ የትንቢት ናቸው።
እኮ ስጠኝ ነው እኮ ነው ጥያቄ ይሄ ነው። ከሌለ
ድገመው ጥያቄ የለኝም። ለምን እልሃለሁ? የወንጌል አማኝ ነኝ እኮ።
አምላክ በሶስት አካል የተገለጠ ነው ብሎ ያስተማረ አንድ ነብይ ስጠኝ። አንድ ነብይ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ ማለት ነው።
ለምሳሌ አብ ራሱ ራሱ ክርስቶስ
እሺ፣ አብ ነብይ ነው? እሺ፣ ቀጥል ቀጥል። እሺ እኔ ነብይ ነው ብዬ ጠየቅኩህ።
ኧረ ነው ይሄን ፖለቲካውን ተውና አሁን ከነቀደሙ ጥሩ እያወራ ነበረ።
እሺ ቀጥል። በቃ በቃ ይቅር ይቅር፣ በቃ ይለፍ። ይሄ ሁለተኛ ጥያቄ፣ ሁለተኛ ጥያቄ።
ለምን ሳላወራ ዕብራውያን ምዕራፍ 1ን ክፈት። ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 1።
ዕብራውያን ምዕራፍ 1 ቁጥር ስንት?
ክፈት። ከመጀመሪያ ከቁጥር 1 ጀምርና ነበር።
እግዚአብሔር በመጀመሪያ ምን ይላል መሰለህ?
እርሳው ደቂቃውን እብርሽ፣ እኔ ስለማልጠይቅህ ደቂቃውን ተው።
እሺ አይ እንደዛ ከሆነ ሰዓት ይጨምራል።
ተው።
እሺ ምን አለ? ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞ ዘመናትን ባደረገበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረናል።
ችግር የለውም፣ ደቂቃውን ተው።
እሺ።
ክፈተው፣ Bible ኡን ክፈተው ለእኔ።
በቃ በቃ ይበቃኛል። አይ ተው ተው ተው፣ ሰዓት እየገደልክ ነው brother። ተው ተው።
ኧረ እብርሽ መልስ አይደለም።
ተው ተው ተው፣ በቃ አይ ተው።
መልስ አይደለም። ዕብራውያን ምዕራፍ 1።
መልሰህልኛል፣ መልሰህልኛል። እሺ ሁለተኛ ጥያቄ፣ ሁለተኛ ጥያቄ፣ ሁለተኛ ጥያቄ፣ ማርያም አንዱን አምላክ ወልደዋለች?
ወልድን ቃል ወልድን።
እኔ ጠየቅኩ። ማርያም አንዱን አምላክ ወልደዋለች?
የአንተን ጥያቄ ሳይሆን ክርስቶስ ኢየሱስን የእግዚአብሔርን ዘላለማዊ ቃል ወልድን ወልደዋለች።
እኔ የጠየቅኩህን ጥያቄ ነው የምመልስልህ። ማርያም አንዱን አምላክ ወልደዋለች ወይስ አልወለደችም?
ማቴዎስ ወንጌል ምዕራፍ 1 እናንብበው።
ያልጠየቅኩን አመለስ። እኔ የጠየቅኩ ማርያም አንዱን አምላክ ወልደዋለች ወይስ አልወለደችውም?
እኔ ማወራው በመጽሐፍ ቅዱስ ነው።
ያልጠየቅኩን አትመለስ። እሺ መልስ የለውም። ሁለተኛ መልስ ማርያም ወልድን ወልደዋለች?
አለው።
አ?
አዎ።
ወልድ አምላክ ነው።
ወልድ አምላክ ነው።
እሺ ማርያም ያልወለደችው አምላክ አለ?
ወልድ አምላክ ነው።
ማርያም ያልወለደችው አምላክ አለ ወይ?
ማርያም አይደለም የወለደችው።
አሃ ማን ነው? እና አርሴማ ነች የወለደችው?
አብርሻ ተው ተው አብርሽ።
እና ማን ነው የወለደችው?
አብርሽ ተው።
እሺ ማርያም ኢየሱስን አልወለደችው?
ይኸው ስም ከማርያም የተገኘው ወልድ ስጋንና ነፍስን ነው የነሳው ከማርያም እንጂ መለኮት አምላክ ከአምላክነቱ ጋር አታጋጨው አታጋጨው እንዳይጋጭብህ ነው።
እኔ የጠየቅኩህን ጥያቄ መልስ brother። ጥያቄ ብቻ መልስልኝ። አብን ወልደዋለች ማርያም?
ለዚህ እኮ ነው እንዳትሳሳት።
ማርያም ወይኔ ባላ ማርያም አብን ወልደዋለች?
ወልድን እኔ Only Jesus አይደለም።
ማርያም እኔ የጠየቅኩህን ጥያቄ መልስ።
Only Jesus አይደለሁም።
ማርያም አብን ወልደዋለች ወይስ አልወለደችውም? ወይ ወልደዋለች ወይ አልወለደችውም?
ወልድን ወልደዋለች። ወልድን።
ወልደዋለች ወይስ አልወለደችውም?
ወልድን ነው የወለደችው።
እኔ ወልድን ወለደች አልወለደችም ብዬ ጠይቄያለሁ።
ኢየሱስ ክርስቶስ።
ማርያም አብን ወልደዋለች ወይስ
ወልድን ነው የወለደችው። ያ ነው መልሴ።
እሺ ሶስተኛ ሌላ ጥያቄ፣ ያው መልስ የለም ማለት ነው። እሺ።
አለ፣ መልስ አለ። ኢየሱስ ክርስቶስ ተወለደ፣ አማኑኤል ሆነ፣ እግዚአብሔር ከኛ ጋር ሆነ።
ችግር የለውም። በቃ በቃ በቃ። ሮሜ ምዕራፍ 16 ቁጥር 27 ላይ ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ ከዘላለም ድረስ ክብር ይሁን አሜን አለ። ብቻውን ጥበብ ያለው ማን ነው?
ቃሉ አወራ እኮ፣ ምን ላውራ ነው?
እኮ ማን ነው ነው ጥያቄው እዚህ ጋር። ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ ምስጋና አቀርባለሁ ይላል።
አንብብላችሁ።
ብቻውን ጥበብ ያለው ማን ነው?
በተመሳሳይ ሁኔታ መጽሐፍ ቅዱስ ውስጥ ያለውን አገላለጥ ተመልከት።
ማን ነው?
መጽሐፍ ቅዱስ ያብራራውን መልስ።
ማን ነው? ማን ነው? ማን ነው ነው ዳጊ፣ እንደ ሌላ ነገር አታብራራልኝ። ብቻውን ጥበብ ያለው የተባለው ማን ነው?
አብ፣ ወልድ፣ መንፈስ ቅዱስ።
ስለዚህ ከአብ ውጪ ጥበብ ያለው የለም። ሶስተኛ ጥያቄ።
አብ፣ ወልድ፣ መንፈስ ቅዱስ። ዓለማት የተፈጠሩት በወልድ ነው።
አምጣ፣ መረጃ አምጣ።
እ?
መረጃ መረጃ፣ አብ ወልድ መንፈስ ቅዱስ መረጃ አምጣ። ብቻውን ጥበብ ላለው የተባለው አብ ነው ወይስ አብ ወልድ መንፈስ ቅዱስ?
በተለያየ አገላለጽ ተገልጿል መጽሐፍ ቅዱስ ላይ።
የለም የለም የለም። በቃ።
ነገርኩህ እኮ።
ሶስተኛ ሌላ
አንብብ። ቆላስይስ ምዕራፍ 1 ቁጥር 15።
ሮሜ በቃኝ። ሮሜ ምዕራፍ ኧረ በቃኝ።
ኃይላትን ስልጣናትን ሁሉ የገረሰሰ።
ኧረ ሰዓቴን ልጠቀም። ሮሜ ምዕራፍ 1 ቁጥር 8 ላይ ኧረ በቃኝ።
እሺ ቆላስይስ ምዕራፍ 2ን ክፈት። ቆላስይስ ምዕራፍ 2።
ኧረ ሰዓቴን ያዝልኝ ሳላይ ልጅ።
እሺ።
ሮሜ ምዕራፍ 1 ቁጥር 8 ላይ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ አለ። አምላኬ የተባለው ማን ነው እዚህ ጋር?
በክርስቶስ ኢየሱስ ለአብ።
ስለዚህ አምላኩ ማን ነው?
አብም ወልድም መንፈስ ቅዱስም።
የለም፣ እንደዛ የሚል ነገር የለም። እዚህ ጋር
ብዙ እዚህ ቦታ ላይኖር ይችላል። ብዙ ቦታ ብዙ ቦታ ብዙ ቦታ
ኧረ brother ቆይ ቆይ እዚህ ጋር እዚህ ጋር አምላኬን ያለው ማን ነው?
በአንድ ጥቅስ አይብራራም brother። ይሄ ጥያቄ በአንድ ጥቅስ አይብራራም።
ማን ነው እዚህ ጋር አምላኬን ያለው? አምላኬን ያለው ማን ነው? እዚህ ጋር መልስ። አምላኬን ያለው ማንን ነው?
በአንድ ጥቅስ አይብራራም።
ማንን ነው?
ኧረ
መልስ። አምላኬን ያለው ማንን ነው?
አንድ ጥቅስ አይብራራም አልኩህ እኮ።
ማንን ነው? እኔ ጥያቄ ነው የጠየቅኩህ።
በተመሳሳይ ሁኔታ ለአብም ተገልጧል፣ ለወልድም ምስጋና ቀርበዋል።
ማን ነው? ይሄንን የጠየቅኩህ ሮሜ ምዕራፍ 1 ቁጥር 8 ላይ ማን ነው አምላኬን ያለው?
አንብበው እንደገና brother፣ ተው እንደገና።
አዎ የሚለው እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ አለው። ማን ነው ይሄ አምላኬን ያለው?
አምላኬን
ማን ነው?
መጽሐፍ አወራ። እኔ ለምን ላወራ brother?
እኮ ማን ነው እንዴ? አታውቀውም?
አላውቀውም።
በቃ አላውቀውም። እሺ፣ ስለዚህ ያው እንግዲህ እሺ፣ እናመሰግናለን።
ለማይክ እየተቀያየረ መጣ አይደል? ጥያቄ ሰዓት ላይ
አላውቀውም ማለትም አንድ ትልቅ ነገር ነው። እሺ፣ ስለዚህ ያው ብዙ
ልክ ማላውቀውን አላውቅም ነው። ግን መጽሐፍ ቅዱስ አብን በተመሳሳይ ሁኔታ ጳውሎስ ሲያመሰግነው ትመለከታለህ።
በቃ ችግር የለውም።
ወልድን ሲያመሰግነው ትመለከታለህ።
Bible ላይ ቆይ ቆይ ቆይ፣ ኧረ ቆይ፣ ኧረ እባክህ፣ ኧረ ሰዓቴን። ወልድ አንድ አምላክ ተብሎ የተጠቀሰበትን አንድ ጥቅስ ስጠኝ።
ወልድ
አንድ አምላክ ተብሎ የተጠቀሰበትን አንድ ጥቅስ ስጠኝ።
ክፈት መጽሐፍ አንድ ቆላስይስን ክፈት።
እሺ፣ አንድ አምላክ ተብሎ የተጠቀሰበትን የጠየኩህን ጥያቄ ወልድ አንድ አምላክ ተብሎ የተጠቀሰበትን አንድ ይኸው ልከፍት ነው።
አይ ይኸውልህ አንተ ጥያቄውን ስታጣምም ቆላስይስ ክፈት። ክፈት ቆላስይስ ምዕራፍ 1።
ቆላስይስ እንከፍታለን። እሺ፣ ቆላስይስ ያው ሰዓቱ በሱ ነው የሚያዘው። ምዕራፍ 1 ቁጥር ስንት? ቁጥር 15። እሺ።
ኧረ አዎ።
ያው እሺ፣ የት አለ ወልድ? ኢየሱስ አንድ አምላክ ተብሎ የተጠቀሰበት?
አንብብ ከቁጥር 15 ጀምረህ።
እሺ፣ እሱም የማይታይ አምላክ ምሳሌ ነው።
ቀስ በል ቀስ በል። እርሱ እኔ ነው የማነበው። እርሱም የማይታይ አምላክ ምሳሌ ነው። ማን? ወልድ።
እኮ ኢየሱስ ክርስቶስ ይላል። እሺ፣ ስለዚህ የማይታይ አምላክ ምሳሌ አለ፣ የማይታይ አምላክ ደግሞ አለ አይደለ? ስንት አምላክ ነው ያለው?
Yes፣ አንድ አምላክ አልኩ እኮ።
የማይታየው ነው ወይስ የሚታየው ነው አንዱ አምላክ?
ይኸውልህ በስጋ መለኮት የተገለጠው ወልድ እግዚአብሔር።
እኮ እኔ አሁን የጠየቅኩት ጥያቄ በመጀመሪያ ደረጃ ልለፍ ብዬ ነው።
ይሄ እኮ ሚስጥር እኮ ነው brother፣ ታላቅ ሚስጥር ነው brother።
ኢየሱስ አንድ ኢየሱስ ችግር ነዋ፣ ችግር ነዋ፣ ችግር የለውም።
ቀስ ብለን የምታወራው ደቂቃ አልተያዘም፣ ችግር የለውም። ኢብሪሽ 10 ደቂቃ ጨምር ያዝ፣ ችግር 10 ደቂቃ ያዝና ጠይቀኝ እንደገና።
ችግር የለውም። እሺ፣ ስለዚህ አሁን ኢየሱስ ክርስቶስ አንድ አምላክ ተብሎ የተጠቀሰበት ጥቅስ አለ ወይስ የለም?
አንድ አምላክ አሁን እዚህ ጋር አሁን የወልድን አምላክነት የሚገልጥ ጥቅስ ነው።
ለምሳሌ ቆይ እኔ ላሳይ።
መልስልኝ፣ ቆላስይስን መልስልኝ።
እሺ።
የኔ ሰዓት እኮ ነው። ይኸው
እመልስልሃለሁ።
እርሱም የማይታይ አምላክ
ርዕስ ተስቷል፣ ርዕስ ስተሃል። እሺ ችግር የለውም።
ይኸው በፍጹም እኮ እብሪሽ
እሱም የማይታይ አምላክ ምሳሌ ነው አለ። የማይታይ አምላክ ምሳሌ የተባለው ማለት
የወልድን አምላክነት የነገርኩ ነው። አሁን ይሄ ቆላስይስ ላይ ጳውሎስ ለቆላስይስ ሰዎች የጻፈውን የወልድን አምላክነት የነገርኩ ነው።
የኢየሱስ ክርስቶስ እኔ የጠየኩት የኢየሱስን አምላክነት ነው ወይስ
የሁሉ ነገር እሱ የአብ ምሳሌ ነው። እሱ የአብ ነጸብራቅ ነው።
የጠየኩህን ኧረ እባክህ ዳጊ ዳጊ፣ የጠየኩህ ኢየሱስ ያን አንዱ አምላክ ነው ኢየሱስ አንድ አምላክ የሚል ጥቅስ አምጣልኝ ነው ያልኩህ ወይስ ኢየሱስ አምላክ ነው የሚል ጥቅስ ነው የጠየኩህ?
የወልድን መለኮትነት እየነገርኩ ነው። አምላክነት ማለት ያ መለኮትነት
እሺ በቃ ይሁንልህ፣ ደስ ይበልህ፣ በቃ ችግር የለውም።
አምላክነት መለኮትነት እኮ
እሱም የማይታየው አምላክ ምሳሌ ነው ያለው ወይስ እሱም አምላክ የማይታየው አምላክ ነው ያለው?
ምሳሌ ነው። ቀጥል ቀጥል፣ አይዞህ ቀጥል። ነጠላ ሰረዝ አልጨረስክም።
እዚህ ጋር ነው መጀመሪያ እዚህ ጋር ነው።
ወይ ነጠላ ሰረዝ አለ። መጽሐፉ የኛ እኮ ነው።
እዚህ ጋር face አድርገኝ መጀመሪያ እዚህ ጋር face አድርገኝ
እርሱ የማይታይ አምላክ ምሳሌ ነው።
እንጂ የማይታየው አምላክ አይደለም።
ማን እ?
የማይታየው አምላክ ግን አይደለም እሱ።
ይሰማል? አ?
ይሰማል። የማይታየው አምላክ ነው ወይስ የማይታየው አምላክ ምሳሌ ነው?
እብርሽ pause ሆኗል።
እ እየሰማው ነው።
ኢብራሂም።
የማይታየው አምላክ ነው፣ የማይታየው አምላክ ምሳሌ ነው። በቃ እሺ
አይሰማም?
እሺ፣ የማይታየው አምላክ ነው ወይስ የማይታየው አምላክ ምሳሌ ነው?
ይሄ ስለ ወልድ የተጠቀሰ ነው።
ጥያቄ ነው የጠየኩ። የማይታየው አምላክ
የአብ ነጸብራቅ ነው። የማይታይ አምላክ ምሳሌ ነው።
እንጂ የማይታየው አምላክ አይደለም አይደለ?
አዎ፣ ስለ ወልድ ነው እያወራ ያለው።
ስለዚህ አንድ የማይታይ አምላክ አለ፣ ሌላ ደግሞ የሚታይ አምላክ አለ። ሁለት አምላክ
No፣ አንድ መለኮታዊነቱን አንድ ነው እኮ እያልኩ እኮ ነው። ለዚህ እኮ ነው ልዩነታችን እኮ አንድ አምላክ፣ አንድ አምላክ።
ስንት አምላክ አለ? ስንት አምላክ አለ? የማይታየው ነው ወይ የሚታየው?
አንድ አምላክ፣ አንነጣጥልም። እኛ አንነጣጥልም።
የማይታየው ነው የሚታየው?
ኢብሪሽ።
የማይታየው ነው የሚታየው?
አገላለጽ ነው እዚህ ጋር ጳውሎስ የገለጸበት መንገድ ነው እንጂ የተነጣጠለ ነገር የለም።
በጣም ጥሩ። እሺ፣ ሁለተኛ እዛው ጋር እዛው ልጠይቅህ።
መለኮታዊ አምላክነቱን መለኮታዊ ባህሪውን አንነጣጥልም። አንድ የምንለው ለዚህ ነው።
እዛው ልጠይቅህ ደግሞ። እዛው ደግሞ ልጠይቅህ። እሺ፣ የማይታየው አምላክ ነው ወይስ ምሳሌ ነው?
ምሳሌ ነው።
በቃ ምሳሌ ደግሞ ነው ማለት አይደለም። ስለዚህ አሁንም አለቀ ማለት ነው።
ነው አለ እኮ፣ በቃ መጽሐፉ አለ እኮ።
የለማ።
ቀጥል ቀጥል።
የለም እኮ ነው የምልህ።
ቀጥል።
አለቀ በቃ። ወዴት ነው የምቀጥለው? ምሳሌ ነው አለ እኮ፣ በቃ ጨረስን።
እሱ ይሄ የማይታየው አምላክ ምሳሌ የሆነው የሚታዩትና የማይታዩትን ዙፋናት ቢሆንም ወይም ጌትነትን ወይም አለቅነትን ወይም ስልጣናትን በሰማይ በምድር ያሉትን ሁሉ በእርሱ ተፈጥረዋልን።
እሺ ቀጥል።
ከዛ ከፍጥረት ሁሉ በፊት በኩር ነው። ማን?
ስለዚህ
ይሄ ወልድ የሆነው ኢየሱስ ክርስቶስ። ኢየሱስ ጌታ ነው። እሺ፣ ሁሉ በእርሱ ሆኗል፣ ለእርሱ ተፈጥረዋል ይላል።
ኧረ ቆይ እባክህ፣ ኧረ ተረጋጋ። ቆይ አንዴ brother፣ እንዴ ገና እኮ ጥቅሱ እዚህ ጋር አልቋል። በመጀመሪያ ደረጃ እዚህ ጋር
ይኸው አላለቀም። ነጠላ ሰረዝ አማርኛ ተምረሃል አይደል? ይኸው ነጠላ ሰረዝ።
Brother።
ነጠላ ሰረዝ።
አንደኛ ርዕስ ስተሃል።
ይኸው ነጠላ ሰረዝ።
ኧረ ቆይ አንዴ ዳጊ ተረጋጋ። አንደኛ ይኸውላችሁ በጀማው
አንደኛ ነጠላ ሰረዝ አይደለም፣ አማርኛ አታውቅም።
ድርብ ሰረዝ ነው እዚህ ጋር። አንደኛ ድርብ ሰረዝ ነው። እኔ ዝም ብዬ ልለፍ፣ ብዙ ነገር እያለፍኩ ነው ዳጊ።
እሺ፣ ድርብ ሰረዝም ይሁን ነጠላ ሰረዝም ይሁን።
እሺ እንምጣና ይኸውልህ በመጀመሪያ የስላሴ አስተምሮ እዚህ ላይ የለም። ስለ ምሳሌ ነው የሚያወራው። ስለ ምሳሌ
ስለ አምላክነት አንድ አምላክ አላልከኝም? ቆይ ቆይ ቆይ፣ አንድ አምላክ አላልከኝም
እኔ የጠየኩህ እኮ። አንድ አምላክ ተብሎ የተጠቀሰበት ጥቅስ አለ ወይስ የለም? አሁንም እሱ ነው።
ስለ ወልድ አምላክነት ነው እያወራሁ ያለሁት። አንድ አምላክ፣ ሶስት አምላክ አላልኩም።
እኔ ስለ አምላክ
እኔ አንድ አምላክ በሶስት አካልነት ተገልጧል፣ በግብር ተለያይቶ።
ቆይ brother አለ። ስለ አምላክ ከሆነ አምላክ የሚለው ይኸውልህ ሙሴም አምላክ ነው፣ ነቢያትም አምላክ ናቸው። አሁን ጥያቄ እኔ አንድ አምላክ ተብሎ Bible ላይ
አንተ ያመጣው ነው እሱ። ተው ተው ተው። ያዘው እሱ ሌላ ጊዜ እንወያያለን። መጽሐፉን አውድ ይዘህ አንብብ። አውዱን ይዘህ አንብብ መጽሐፍ።
አንድ አምላክ ማን አለን ይላል እዚህ ጋር። ቆይ አንዴ ከይቅርታ ጋር አንዴ፣ አንድ አምላክ ማን አለን ይላል? ማን አለን ይላል?
አብ አለን።
Okay፣ ልክ እንደዚህ ኢየሱስ አንድ አምላክ ኢየሱስ አለን ይላል። Bible ላይ እንዲህ የሚል ጥቅስ ታገኛለህ?
ነገርኩህ እኮ አሁን ስለ ወልድ ተጠቅሷል እኮ አልኩህ።
እኔ የጠቀስኩት
አገላለጽ ነው። መጽሐፍ ቅዱስ ላይ ልዩነት የሚያመጣው ነገር እኔ እናንተ መካከል አገላለጽ ነው።
በጣም ከባድ ነው። እንትናዬ አንድ ጥያቄ አልመለስክልንም እስካሁን ድረስ።
አይ ኤብሬ ኤብሬ 20 ደቂቃ ወስደህ 20 ደቂቃ።
እሺ እሺ፣ አሁን ደግሞ ልጨምርልህ። እሺ፣ ወይስ ትቸኩላለህ? ልጨምርልህ?
ኤብሬ በጣም by the way ወደ ጌታ እንደምትመለስ በእርግጠኛ ነኝ በቅርብ ጊዜ።
ኧረ በአላህ እንዴ! ኧረ ተው ተው።
ከምሬ ነው የምልህ። ለምን አትልም?
ልቀጥል። ቆይ ትሄድ። ኧረ እባክህ ኧረ ስለ አላህ ብለህ እንዴ ምን ሆነህ ነው?
ዮሐንስ ወንጌል ምዕራፍ 3 ቁጥር 36ን ክፈትልኝ።
እሺ ምን ልታሳየኝ ነው?
ክፈትልኝ።
ምን ልታሳየኝ ነው? መጀመሪያ
በጌታ ክፈት እብሬ።
እሺ በቃ ጥያቄያችን አልቋል።
እብሬ ክፈት።
በቃ ልክፈትለት።
አልቋል እኮ፣ መች ጠየቅኩህ እኔ።
እሺ
ማታ እገባለሁ። Formal ማታ እናወራለን። በዚህ
ዮሐንስ ወንጌል አረ አወራን እኮ፣ በቃ ችግር የለውም። ዮሐንስ ወንጌል ምዕራፍ 3 ቁጥር ስንት?
ሶስት ማታ እናወራለን። 3:36፣ 3:36 እስቲ ሂድ።
ዮሐንስ ወንጌል ነው።
መጨረሻ አካባቢ፣ 3 መጨረሻ አካባቢ።
በልጁ የሚያምን የዘላለም ሕይወት አለው አለ።
አንብብ፣ ቀጥል። እስኪ አሳየኝ እስኪ ኤብሪሻ።
ወይኔ ይህ Church አደረከው እኮ።
እወዳለሁ።
በልጁ የሚያምን የዘላለም ሕይወት አለው።
አይደለ ከ34 ጀምራ አንብብልኝ እስከ 36።
እሺ ይኸው እግዚአብሔር የላከው
ቀስ በል ኢብሬ፣ ቀስ በል አንብብ።
እሺ አንብብሽ፣ ያው ደስ ይበለሽ። እስቲ አንተ አንብብ።
አንተ አንብብልኝ፣ አንተ አንብብልኝ።
እግዚአብሔር የላከው የእግዚአብሔር ቃል ይናገራልና እግዚአብሔር መንፈሱን ሰፍኖ እሺ ይሰጥማልና አለ።
አሜን።
አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል አለ።
አሜን።
በልጁ የሚያምን የዘላለም ሕይወት አለው አለ። በልጁ የሚያምን፣ በልጁ የማያምን ግን የእግዚአብሔር ቁጣ በእሱ ላይ ይኖራል እንጂ ሕይወት አያይም አለ። ስለዚህ
በቃ ከዚህ መዳን አለብህ brother። አሁን ቆይ ለምን ሄድክ?
Surprise ላድርግ።
ኢብሪሽ ኢብሪሽ በጌታ ቆይ አልጨረስኩም እኮ ሀሳቤ።
ቆይ አንዴ። ቆይ አንዴ፣ ኧረ surprise ኡን ልስጥህ።
ኧረ ኢብሬ
ኢየሱስም ጮኸ፣ ይኸውልህ ልብ አድርገህ፣ ኢየሱስም ጮኸ እንዲህም አለ።
ለምንድን ነው የምትሄደው?
ቆይ አንዴ አንዴ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። በኢየሱስ እንዳታምኑ ሰዎች፣ በላከው በአብ ነው የምታምኑት። አለቀ። ይሄ ነው surprise ኡ። እሺ።
እሺ ቆይ ቆይ ቆይ፣ ይሄንም አስረዳለሁ። ቆይ ኢብሬ ትሰማኛለህ?
በቃ አሁን ሌላ ደግሞ ጥቅስ አምጣ። እሺ በቃ አሁን free።
እሺ ቆይ ቆይ ኢብሬ ከዚህ አትሄዳ ኢብሬ ቆይ።
አውራ አውራ፣ ሂድ ቀጥል።
ምን አለ እዚህ ጋር? ኢየሱስም ጮሆ እንዲህ አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም።
በኢየሱስ አይደለም የምታምነው ማለት ነው። አየህ፣ ኢየሱስ መልእክተኛ ነዋ።
ምን እያለ ነው እዚህ ጋር ኢየሱስ?
መልእክተኛ ከላኪ አይበልጥም።
ስለ ማን እያወራ ነው?
ስለ እግዚአብሔር አብ ነው የሚያወራው።
ስለ ምን እያወራ ነው? ስለ አብ እያወራ ነው አይደል?
አዎ። ስለዚህ አዎ፣ ስለ አብ ነው።
ቆይ ቆይ፣ ስለ አብ እያወራ ነው።
ስለ አብ።
ስለ አብ እያወራ ነው አይደል?
ኧረ በአላህ ይሄ አታስደጋግመኝ። ሬዲዮ አረከኝ እኮ ዳጊ።
ምን ነው ብሪሽ በእናትህ? አዎ ብለሃል። እሺ ይሄን ያወራው የት ሆኖ ነው? ምድር ላይ ሆኖ ነው አይደል? በስጋው ራቱ ነው። ከዛ ክፈትልኝ፣ ዮሐንስ ወንጌል ምዕራፍ 6ን ክፈትልኝ።
በቃ ይሄ አለቀ። ያ ጀማ ልብ አድርጉ።
አላለቀም፣ አላለቀም። አስረዳሃለሁ። አውዳለሁ፣ አውዳለሁ፣ መጽሐፍ ቅዱስ
በኢየሱስ ስታምኑ በላከው ማመኑ ነው እንጂ በኢየሱስ አይደለም።
በስጋው ራቱ የተናገረው ነው። መለኮታዊ ስልጣኑን የካደ አይደለም። ስጋው
የብረት ወራት አለው ኢየሱስ፣ የብረት ወር አለው።
ኧረ ተው ኢብርሽ፣ መች እኔ ክፉ ነገር አወራው?
የምን ወር አለው ንገረኝ። እሺ ያው ኢየሱስ በስጋ ሌላ በምን አለ?
አወራው። የአብን ፍቃድ ሊፈጽም ነው የመጣው። ይኸውልህ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ አምላክ ሆኖ ሳለ ክብሩን እንደ መቀማት ሳይቆጥር ያለ ልክ ዝቅ ዝቅ ብሏል።
እኮ ታዲያ ምን አልኩኝ? የት አለ አምላክ ሆኖ ሳለ የለም የለም፣ እንደዛ የሚል ነገር የለም።
ፊልጵስዩስ ክፈት፣ ምዕራፍ 2 ክፈት።
አምላክ ሆኖ ሳለ የት አለ? እስቲ አምላክ ሆኖ ሳለ
ይኸው አይደለ? ይኸው እርሱ በእግዚአብሔር መልክ ሲኖር ሳለ
የት አለ አምላክ ሆኖ ሳለ የሚለው?
Sorry ይችላል ለንግግሬ sorry። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደማይገባስ አልቆጠረም።
አልቆጠረውም።
ምን ሆኖ ሲኖር ሳለ? ቆይ ቆይ፣ በእግዚአብሔር መልክ ምሳሌ ቅድም ያልኩ እሱ ነው።
በእግዚአብሔር መልክ ወንድ ልጅ የእግዚአብሔር መልክና ምሳሌ ነው።
ምሳሌ ያልኩ የማይታይ አምላክ ምሳሌ ነው ወልድ።
Brother፣ ወንድ ልጅ
እግዚአብሔርን አይቶት የሚያውቅ የለም፣ ሊያየውም አይችልም።
ትክክል ነው። ወንድ ልጅ የእግዚአብሔር መልክ
በአብ እቅፍ ያለው አንድያ ልጁ ምን ብሏል? ተርኳል።
እሺ ቆይ እንደዚህ ቆይ አንዴ፣ አንዴ ተረጋጋ።
ዮሐንስ ወንጌል ምዕራፍ 6ን ክፈትልኝ። 6ን ክፈትልኝ። ዮሐንስ ወንጌል አላስጨረስከኝም እብርሽ።
እሺ ቆይ አንዴ ቆይ አንዴ ይሄንን እሺ አሳያለሁ።
ምዕራፍ 6ን ዮሐንስ ወንጌል ምዕራፍ 6ን ዮሐንስ ወንጌል ምዕራፍ 6ን
እሺ አሳያለሁ። ቆይ
የኔ ሰዓት እኮ ነው። የኔ ሰዓት እኮ ነው። ያንተ ነው።
አልጠይቅም አላልኩም እንዴ?
በቃ እጠይቅሃለሁ። እሺ ምዕራፍ 6ን
እሺ እንደዛ ከሆነ መልሴን አትሰማም።
ላወጣው ጥያቄ ምዕራፍ 6ን
እሺ ዮሐንስ ወንጌል ምዕራፍ 6። እሺ ያው ዮሐንስ ወንጌል ምዕራፍ 6። ወይኔ formal debate መትም አልጋጣቅም።
6
ቁጥር ስንት?
ኧረ እብርሽ እኔ ክፉ ነገር እውነት ምንም አልተናገርኩም።
እሺ ቁጥር ስንት? ምዕራፍ 6
ቁጥር 17።
ቁጥር 17። እሺ
ክፈት፣ ከፍ አድርገው።
ያው በታንኳም ገብተው በባህር
ቆይ ቆይ ቆይ፣ ዮሐንስ ወንጌል ምዕራፍ 6 ነው ያልኩህ።
እና ታዲያ ይህ ምንድን ነው? ዮሐንስ ወንጌል ምዕራፍ 6 ነው ያለሁት።
እሱ ቆይ እስቲ ቁጥር 18 ላይ ነው።
ምን ፈልገህ ነው?
እሺ ቃሉን ታስታውሰዋለህ? የሆነ ቃል አለ።
ምን የሚል?
አባቴም በስራ ላይ ነው እኔም በስራ ላይ የሚለው የለም።
እሺ አባቴ በስራ ላይ ነው እኔም በስራ እና ታዲያ ኢየሱስ ስራ ላይ አይደለም ማለት ነው?
ቆይ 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 ቁጥር ስንት ላይ ነው? በስ ወደ ታች ወደ ላይ አድርገው።
እሺ ወዲያው የቱ ጋር ቁጥር ስንት ላድርግልህ?
ቆይ እስቲ እሱ ቁጥር ወደ ላይ እስቲ ወደ ታች ማለት ነው።
እሺ
ካገኘው አንብብ አንተ።
እሺ አይ በቃ ወይ ጥያቄ ቀይሬ ከእንትን አይ አላስታውስኩትም፣ አላገኘሁም።
ታስታውሰዋለህ? እሱን ቃል
እሺ በቃ ሌላ ቀይር፣ ሌላ ደግሞ ቀይር።
እሺ የት ነው በእናትህ? እሱ ቃል እኮ ዮሐንስ ወንጌል ምዕራፍ 6 ነበር።
እሺ ሌላ ቀይር፣ በቃ ሌላ
በርዘውት ይሆናል ዳጊ።
እሺ ዮሐንስ ወንጌል ምዕራፍ 8 ቁጥር 16 ጀምሮ አንብብ እስኪ።
ምዕራፍ 8 ቁጥር 16። እሺ
ማነው መሀል የገባው?
የላከኝ አብ እንትን ነው መንፈስ ነው። እሺ የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው አለ። እሺ
አሹ ምን ይላል? ምን አለ?
የላከኝ አብ በቃ ኢየሱስ መልእክተኛ ነው ማለት ነው። አለቀ።
ቆይ ኧረ አንብብ እንጂ ምን ሆነህ ነው? አንብብ።
በቃ መልእክተኛ ነው አለቀ። ያው የላከኝ
እስከ 18 አንብብ፣ ከእንደገና አንብብ። ይኸው የላከኝ አብ ከእኔ ጋር ነው እንጂ ብቻዬን ቆይ አብ ብያለሁ እኮ እኔ።
ማን የላከው? ማን የላከው? በቃ አምላክ የሚልከው አለ።
ቆይ ልንገርህ በእናትህ ኢብሪሽ፣ የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ ምንድን ነው? እውነት ነው።
እውነት ነው አለ።
እሺ ቁጥር 17።
እሺ ልቀጥል። የሁለት ሰዎችን ምስክርነት እውነት እንደሆነ በሕጋችሁ ተጽፏል አለ። ልቀጥል።
እሺ ቁጥር 18።
ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል አለ። ኢየሱስ ስለ ራሱ
በቃ አየካ እኔ ማለት የሚችል መለኮት የሆነ የእግዚአብሔር አብ ወልድ ዘላለማዊ ቃል ነው።
ታዲያ ምንድን ነው? የት አለ?
እኔ ማለት የሚችል person ምንለው እሱ ነው።
የት አለ?
ማንነት ያለው
እኮ የት አለ እኮ ማንነት የለውም
person ምንድን ነው ለአንተ? ቆይ
እኮ ኢየሱስ ማንነት የለም አልኩኝ እንዴ? እኔ የት አለ ኢየሱስ አምላክ ነው የሚለው?
አይደለም። Person ነው አይደል? ብዬ ማንነት አለው አይደል? እኔ ማለት የሚችል
እና person አይደለም አልኩኝ እንዴ? አንተም person ነህ፣ እኔም person ነኝ፣ ኢየሱስም person ነው።
ቆይ
ምንድን ነው የሚያገናኘው? ምንድን ነው
በጣም በጣም በቃ አልሸነፍ እያልክ ነው።
እንዴ? ምን የለም እኮ ጥቅስ አላመጣህም bro።
አይዞክ አይዞክ።
እሺ።
ስለዚህ እኔ
ጥቅስ አለ። ሌላ ጥያቄ።
ሌላ ጥያቄ ደግሞ
ፍርዴም እውነት የሆነ ብሎ የመሰከረ ኢየሱስ ክርስቶስ ነው አለ።
እና ፍርዱ እኮ ፍርዱ ለምን መሰለህ እውነት የሆነው? ላሳየህ።
እሺ ያኛውን ቅድም ቆይ ቆይ ለምሳሌ ኢብሪሽ ኢብራ ቆይ የኔ ሰዓት የኔ ሰዓት ነው።
ላሳየህ አይደለም፣ ቆይ አንዴ። ፍርዱ መልስ ልመልስ እንዴ? መልስ አስመልሰኝ እንጂ እኔ ከራሴ አንዳች ላደርግ አይቻለኝም። እንደሰማው ፈርዳለሁ አለ። ስለዚህ ሰምቶ ስለሚፈርድ ፍርዴም ቅን ነው አለ። በቃ በራሱ የሚፈርድ ነገር አለ።
ልክ ነው። ከአብ ተልኮ የአብን ፍቃድ እየፈጸመ እኮ ነው በምድር ላይ። ይሄ የስላሴ ሚስጥር ነው።
እሺ፣ ሌላ ጥቅስ አለ? ሌላ ጥቅስ።
በጣም ብዙ አለኝ። ዕብራውያን ምዕራፍ 1 ቁጥር 3።
ዕብራውያን ምዕራፍ 1 ቁጥር 3፣ ምዕራፍ 1 ቁጥር 1 ላይ ያልቃል ጉዳዩ። ምዕራፍ 1 ቁጥር 1። ኧረ ይሄ ልጅ አታስገባው ሳላ፣ ይሄ ልጅ አታስገቡብን። እሺ ዝጋት። እሺ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። ያኔ በነቢያት ሲናገር የነበረ አሁን ደግሞ ሁሉ ወራሽ ባደረገው በዓለማትም ዘመናትን ባደረገበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን አለ። እሱም የክብሩ ነጸብራቅ የባህሪ ምሳሌ ሆኖ እሺ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ አለ። በራሱ ካነጻ በኋላ በሰማያት በግርማው ቀኝ
በግርማው ቀኝ ተቀመጠ።
እንዴ ኧረ ዳጊ ቆይ፣ church አይደለም brother፣ ቆይ።
ኢየሱስ።
ኧረ ቆይ ተረጋጋ። ማን እንዴ?
ነክቶኛል። እውነት አንተን አልነካህም?
ገና ምን አየህ ማን ዳጊ? ኧረ ዳጊ ቆይ እንዴ ዳጊ ተረጋጋ እንጂ። እንዴ ምን ሆኖ ነው እንዴ? ሳላ ምን ነክቶት ነው ልጁ? ልሳ ልትናገር ነው ወይስ እንዴት ነው? አልገባኝም እኔ ጥያቄ። እሺ አሁን አሁን እልል እልል ያልከውን
ላወራው ሁሉ እችላለሁ። እሺ ቁጥር 3ን አንብብ። ቆይ ቆይ ቁጥር 3ን አንብብ።
አንድ ጥቅስ ከፍ ብለን እናነብና ይሄ እልል ያልከው አንዴ አንዴ ተረጋጋ።
ኢብሪሽ ኢብራ
እልል ያልክበትን ነገር እልል ያልክበትን ኡኡ ብለህ ትወጣለህ።
አንዴ ሶስት
ቆይ አንዴ ይኸውልህ ከጥንት ጀምሮ አለ።
በቃ እሺ።
ቆይ አንዴ አንዴ እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና
ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው።
ያውልህ አዎ
መውጣት ፈልጓል ጀለስ። ስለዛ ነው የሚረብሸው።
አዎ፣ እንደዛ ነው።
አይደለም፣ ከምር አይደለም፣ በፍጹም አይደለም።
በቃ በቃ እንደዛ ነው። እሺ እንደዛ ከሆነ እሺ ይሄ እልል ያልክበትን አንድ ጊዜ ነው።
ኢብሪሽ አይደለም። ኢብሪሽ አይደለም።
እሺ እልል ያልክበትን ቆይ ተረጋጋ።
እሺ ቆይ ቆይ ኢብሪ ቆይ አንዴ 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 ቆይ ስማኝ ስማኝ አንዴ።
ቆይ አይ ኧረ ወዴትም አልሰማህም። ና ና አሁን አቅርበሃል እኮ ያቀረብከውን ነገር
ኢየሱስ ጌታ ነው። እሺ
ትክክል ነህ። ዮሴፍም ጌታ ነው።
የጌቶች ጌታ ነው።
ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። ያኔ ለአባቶች በነቢያት ተናገረ አይደለ ዳጊ? እግዚአብሔር
Exactly and perfect።
አዎ። አሁን ደግሞ አለ ሁሉ ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ያኔ በነቢያት ሲናገር የነበረው አሁን በልጁ የተናገረው ማን ነው?
እግዚአብሔር አብ።
እናመሰግናለን። ስለዚህ እግዚአብሔር አብ ለምሳሌ አንድ ጥቅስ ልስጥህና እሺ አንድ አንድ ቆይ በነቢያት የተናገረውን እኔ ቆይ አንዴ brother፣ በነቢያት የተናገረውን እኔ በኢሳይያስ አፍ አብ ተናግሯል።
ቆይ ወደም የትም እንዳትሄድ ይሄን ቃል
እሺ ቅድም እንዳልከው በነቢያት ተናግሯል ስላልክ ቆይ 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 አንድ ጊዜ በነቢዩ ኢሳይያስ አፍ የተናገረው ማን ነው?
ቆይ
ከጥንት ጀምሮ በነቢያት አፍ ቆይ ቆይ ዳጊ ቆይ ቆይ አንዴ ዳጊ በነቢያት አፍ የተናገረው ማን ነበረ?
ቆይ Brother ቆይ አፈታት አለው መጽሐፍ አፈታት አለው። ቆይ ኧረ ኢብሪሽ ስማኝ፣ እኔ መቼ
ቆይ ዳጊ ተረጋጋ። አረ ቆይ እንዴ በነቢያት አፍ የተናገረው ማን ነው? እግዚአብሔር አብ አይደለ?
ኧረ እ
እግዚአብሔር አብ ነው በነቢያት አፍ ያኔ የተናገረው አሁን በልጁ የተናገረው።
ልክ ነው።
አዎ ጥሩ። ስለዚህ በኢሳይያስ አፍ ምን አለ እግዚአብሔር አብ? እኔ እግዚአብሔር ነኝ ከእኔም ሌላ ማንም የለም፣ ከእኔም በቀር አምላክ የለም። አለቀ። ከእኔ በቀር እኔ እያለ የሚናገረው ማን ነው?
እኔ ማለት ምችል አብ ነው።
እናመሰግናለን። ከእኔ በቀር አምላክ የለም።
በተመሳሳይ ሁኔታ እኔ ማለት ይችላል ወልድ።
ቆይ ቆይ፣ ከእኔ በቀር አምላክ የለም ሲል እግዚአብሔር አብ ከአብ ውጪ ሌላ አምላክ አለ?
በተመሳሳይ ነው። አንድ አምላክ ምን ለዛ ነው ያልገባ እሱ ነው።
አዎ ቆይ እኔ ቆይ እኔ ብሎ የሚናገረው አብ ከአብ ውጪ ሌላ አምላክ አለ ወይስ የለም?
ትልቁ ልዩነታችን እሱ እኮ ነው። እኔ እናንተ አይገርምም?
መልስ፣ ጥያቄ ጠይኩ መልስ። እኔ ብሎ የሚናገረው አብ ከእኔ ውጪ ሌላ አምላክ አለ ብሎ ተናግሯል ወይስ አልተናገረም?
ተናገረ እኮ።
በቃ ስለዚህ ከአብ ውጪ አምላክ አለ? በዚህ ጥቅስ መሰረት ከአብ ውጪ ሌላ አምላክ አለ?
Give me one minute፣ አንዴ ቀስጠኝ።
ቆይ ቆይ ተረጋጋ።
አንዴ ቀስጠኝ።
መሰረት ተረጋጋ።
በብሉይ ኪዳን ዘመን እግዚአብሔር አምላክ በተለያየ መንገድ ራሱን ገልጧል።
ተረጋጋ። በዚህ ጥቅስ መሰረት ከአብ ውጪ ሌላ አምላክ አለ ወይ?
አንድ አምላክ ነው ያለን።
የጠየቅኩ በዚህ ጥቅስ መሰረት እኔ እያለ የሚናገረው አብ ነው አይደለ ዳጊ?
አዎ።
ከዚህ ያው እኔ ከኔ በቀር አምላክ የለም የሚለው አብ ነው አይደለ?
የለም። አዎ፣ ሌላ አምላክ እኮ የለም።
ከአብ ውጭ ሌላ አምላክ አለ?
የለም።
እናመሰግናለን። በል በቃ ይበቃል። እሺ።
ስማኝ ኢብሪሽ፣ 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 ኢብራም ስማኝ አንዴ።
አሁን በቃ አሁን ይበቃል። አሁን ይበቃል። በቃ አሁን ከአብ ውጭ ሌላ አምላክ የለም ብሎ መስክሯል።
አንዴ ኢብሪሽ።
Only Jesus እናመሰግናለን።
ስማኝ ኢብሪሽ፣ ኢብራሂም ስማኝ አንዴ።
በቃ አለቀ እኮ፣ ወዴት ነው የምሰማው?
እሺ፣ አንድ ጥቅስ ልስጥ፣ አንድ ጥቅስ ልስጥ፣ አንድ ጥቅስ አንድ ጥቅስ ልስጥ።
ከዚህ በኋላ Finally መሰከር። እሺ። እሺ ስጠኝ። እሺ አይ እኔ
ዕብራውያን ምዕራፍ 13ን ክፈት። 13፣ ዕብራውያን ምዕራፍ 13ን ክፈት።
እሺ ዕብራውያን በቃ ጨርሰን
ዕብራውያን ምዕራፍ 4 ቁጥር 16 ከፈለክ።
ዕብራውያን
ምዕራፍ 4 ቁጥር 16፣ ዕብራውያን ምዕራፍ 13 ቁጥር እንደዛው ቀጥል።
እሺ አሁን ምን ይላል? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቀርባለናል።
አሳይ፣ ያለ ህዝቡ አሳይ። 400 ምናምን ሰው አለ።
እኔ እኮ ግዴታ እኮ አይደለም እኔ ማሳየቴ፣ ግን ላሳይልሽ።
እሺ፣ ስለ ትህትና አመሰግናለሁ።
ይኸው እሺ።
ስለ ትህትና አመሰግናለሁ።
እሺ፣ ቀጥለሽ አንብበው።
እሺ።
እንግዲህ ምሕረትን እንድንቀበል አለ።
ቆይ ቆይ ቆይ፣ ከ15፣ ይቅርታ፣ ከ15።
ወይ እሺ፣ ያው
ከኃጢአት በቀር ሞገስ ሰጠህ አንብብ።
ከኃጢአት በቀር በነገር
እስኪ ሞገስ ሰጠህ፣ ሞገስ ሰጠህ አንብብ።
እሺ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ሆኗል። ሽንት ቤት ሄዷል። ከኃጢአት በቀር ሁሉን ነገር አድርጓል ይላል።
ኧረ ብርሽ በቃ አሁን ስድብ ጀመርክ።
እና ታዲያ ከኃጢአት በቀር አላ እዚህ ጋር ያው
ወይ ወይኔ ብርሽ፣ አሁን የአንተን ነብይ መስደብ አለብኝ እኔ ክርስትና ክርስቲያን ለመሆን?
አልሰደብኩም። እኔ አይደለሁም ያልኩት።
አሁን የአንተን ነብይ ብሰድብ ደስ ይልሃል?
ከኃጢአት በቀር እሺ ተወው፣ ችግር የለም። ከኃጢአት በቀር
ወይኔ እስቲ ይቅርታ ጠይቅ፣ ይሄን ህዝብ ይቅርታ ጠይቅ።
እሺ ቆይ እኔ ሳልሆን የምጠይቀው መጀመሪያ ላሳየና ይቅርታ ጠይቃለሁ።
ኢብርሽ ስማኝ፣
እኔ ከተሳሳትኩ ቆይ እጠይቃለሁ፣ ወላሂ እጠይቃለሁ።
ስማኝ፣ ከምሬ ነው የምልህ።
ያው ላሳየህ
አሁን የአንተን ነብይ መሳደብ አለብኝ እኔ?
አትሳደብም። ለምን ትሳደባለህ? ይኸው ቆይ ስማ፣
ለምን
ሽንት ቤት እስከ መግባት
እሱን አይደለም እኮ።
ቆይ ስማ፣ ስማ፣ አንዴ ስማው።
አሁን ተው እሱ።
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ።
እሺ ተሳስቷል።
ልንገርህ
ስህተት ነው አይደለም? መልስልኝ።
እብሪ
ስህተት ነው አይደለም?
ቆይ ኢብራሂም
አሁን ያሳየው ስህተት ነው አይደለም?
ለምሳሌ አንተ ይበል ችግር የለውም። አንተ ግን ሞራል ለመንካት ሰውን Deceive ለማድረግ ማውራት የለብም።
ስህተት ነው አይደለም? ስህተት ነው በለኝ።
Deceive አታርጋ።
Deceive አላደረኩም።
ገብቶሃል አይደል?
ስህተት ነው አይደለም?
Deceive ከምታደርግ የአንተን ሃይማኖት ነብይህንም አልነካውም።
ስህተት ነው አይደለም?
እኔ ግን
ዳጊ እኔ አልነካውም። እኔ አንተ ነው ያልከው ከኃጢአት በቀር አለ።
ስታወራ ስታወራ
ከኃጢአት በቀር ያላረገው ነገር አለ ኢየሱስ?
ይኸው መጽሐፉ የሚለውን ብቻ በል አንተ፣ ችግር የለውም ተው።
እኮ ገባኝ። እኔ ደግሞ specifically ጠይቃለሁ እዚህ ጋር ከኃጢአት በቀር ሲል ለምን አልጠይቅም?
ለምን ትጠይቀኝ? መጽሐፍ የሚለውን ብቻ ይኸው ከኃጢአት በቀር
ኢየሱስ አዎ፣ ኢየሱስ ምግብ ከበላ በኋላ ወደ አፍ የሚሄድ ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱምን አላለም ብሏል ብሏል።
ይኸው ከኃጢአት በቀር ቆይ አባይ ተው ኢብሪሽ ቆይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው።
ኧረ እኔ ጥያቄ መልስልኝ እንዴ! እንደኛ የተፈተነ እሺ፣ ይሄ ፈተና አግኝቶታል አላገኘውም?
ሰው እኮ ነው ነገር ያለው እኮ።
ሽንት ቤት መሄድ ፈተና አላገኘውም? አግኝቶታል።
መጽሐፍ ላይ አልተጠቀሰም ለኔ።
ግን አላገኘውም። በዚህ ጥቅስ መሰረት ከኃጢአት በቀር
መጽሐፍ አይለኝ፣ እኔ ጴንጤ እኮ ነው፣ ጴንጤ እኮ ነው።
እኮ ምን አገባኝ እኔ ታዲያ ከኃጢአት በቀር ሲል ኢየሱስ ክርስቶስ
Sola Scriptura ብዬ ማምን ሰው ነኝ። መጽሐፍ ቅዱስ ብቻ ብዬ ማምን ነኝ።
ትክክል ነህ፣ ትክክል ነህ፣ እስማማለሁ።
ስለዚህ Sola Scriptura ምንድን ነው?
መጽሐፉ የሚለው
መጽሐፍ ቅዱስ ብቻ ባለሙሉ ስልጣን መጽሐፍ ቅዱስ ነው።
ስለዚህ
ስለዚህ ከኃጢአት በቀር በነገር ሁሉ
እኮ በነገር ሁሉ አለሽ።
እንደኛ የተፈተነ ነው እንጂ ይኸው በድካማችን ሊራራልን የማይችል ሊቀ ካህናት የለንም።
ስለዚህ አሁን ይሄንን ጥቅስ እንመረምራለን። በመጀመሪያ ኢየሱስ ኃጢአት ሰርቶ ያውቃል አያውቅም?
ከዛስ ቁጥር 16 ቁጥር 16 ቁጥር 16።
ኃጢአት ሰርቶ ኧረ ወዴትም አላሳልፍም። ኢየሱስ ኃጢአት ሰርቶ ያውቃል አያውቅም?
ይኸው ነገር እኮ ከኃጢአት በቀር በነገር ሁሉ
እንግዲያውስ በቃ እንፈትነዋ። ይኸው ቆይ አንዴ፣ እኔ ደግሞ ጥቅስ እሰጣለሁ። አልሰራም አይደል አንተ የምትለው?
በነገር ሁሉ ቆይ ማስጨረስክ፣ ጥቅሱን ማስጨረስክ
ጥቅሱ ራሱ ችግር ስላለበት አላስጨርስም። መጀመሪያ ጥቅሱን paste ታደርገዋለህ።
ማስጨረስክ ጥቅሱን
Paste ታደርገዋለህ። ጥቅሱን መጀመሪያ paste አድርገው።
ጥቅሱን ማስጨረስክ
ቆይ አንዴ paste አድርገው ጥቅሱን አንድ ጊዜ እንጨርሰዋለን አብረን።
ጥቅሱን ማስጨረስክ
አብሽር።
ኢብሪሽ ኢብራሂም ጥቅሱን ማስጨረስክ ክፈት እንደገና።
ወይ ወይ እሺ፣ እንጨርሰዋለን። ቆይ አንዴ።
ክፈታ መጀመሪያ።
እሺ ቆይ አንዴ፣ ኧረ እባክህ ተረጋጋ። እንዴ ምን ሆኖ ነው የሰውዬ? ተረጋጋ እንጂ።
ዳጊ ተረጋጋ፣
Thank you for this answer.
ይኸውልህ
ተረጋጋ፣ እያወጣልህ ነው።
ያው ምን አለ መሰለ መጽሐፉ ሲናገር ዮሐንስ ወንጌል ምዕራፍ 3 ላይ እናንተ ወደዚህ ባህል ውጡ፣ እኔ ግን ገና ስላልተፈጸመ ወደዚህ በዓል ገና አልወጣም አለ።
ላይ የምናወራው
ኢየሱስ ወጣለሁ ብሏል አልወጣም ብሏል? እዚህ ጋር በዚህ መሰረት አልወጣም ብሏል።
ጥቅስ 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 ጥቅስ።
አዎ፣ ጥቅስ እኮ ያው አቀረብኩልህ። ዮሐንስ ወንጌል ምዕራፍ 7
ክፈት። ዮሐንስ ወንጌል ምዕራፍ 7ን ክፈት።
ይኸው ይኸው 7 ይኸው
መጽሐፍ ቅዱስ ቆርጣ ያመጣውን መጽሐፍ ቅዱስ ቁረጥ። ይሄ ከመጽሐፍ ቅዱስ ክፈት። ሄደ አውድ ይዘን እናነባለን።
ችግር የለውም። ዮሐንስ ወንጌል ምዕራፍ 7 ቁጥር 8 ችግር የለውም።
አውድ ይዘን
አብሽር። ዮሐንስ ወንጌል ምዕራፍ 7 ቁጥር 8 ምን አለ መሰለ፣ ተመልከት። ከዚህ ጀምሮ እስከዚህ ድረስ ማለት ነው።
ቁጥር 8ን አንብብ።
ይኸው እናንተ ወደዚህ በዓል ውጡ አለ። እኔ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም አለ። አልወጣም። እሺ፣ አልወጣም ብሏል አላለም?
ምን ፈልገህ ነው እዚህ?
አልወጣም ብሏል አላለም? መልስ መልስልኝ።
ምን ፈልገህ ነው?
የምፈልገውን ነገር አለው። አልወጣም ብሏል አላለም?
ምን ፈልገህ ነው?
እነግርሃለሁ። እሱን መጀመሪያ እዚህ ጋር confirm አድርግልኝ። አልወጣም ብሏል አላለም?
መጽሐፉ የሚለውን በል። ምን ፈልገህ ነው ይላል እኮ። ምን ፈልገህ ነው አንተ?
በቃ ብሏል። ኢየሱስ አልወጣም ብሏል። ይህንንም አላቸው በገሊላ ቀረ። ወንድሞቹ ግን ወደ እሱ ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጽ ሳይሆን ተሰውሮ ወጣ አለ። አየህ፣ እዚህ ጋር አሁን አልወጣም ብሎ እዚህ ጋር ወጣ። ለምንድን ነው የሸወዳቸው? ዋሽቷል ማለት ነው። በዚህ መሰረት ኃጢአት ሰርቷል።
አይዞህ አይዞህ አይዞህ፣
እሺ አይዞኝ አይዞኝ፣ ትክክል ነው። አይዞኝ፣ እሺ፣ አሁን አልወጣም ብሎ ወጥቷል ወይስ አልወጣም?
ችግር የለም። ዕብራውያን ምዕራፍ No፣ አንተ ተው ተው፣ ማይሆን ነገር አታውራ።
አልወጣም ብሎ ወጥቷል ወይስ አልወጣም? መልስ።
ነገርኩህ እኮ፣ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው፣ ኃጢአት የሌለበት፣ እንከን የሌለበት እንደኛ ድካም እንደኛ ድካም
የቱ ጋር ነው ፍጹም ሰው ፍጹም አምላክ የሚለው? የቱ ጋር ነው? እያንዳንዱ ነገር እጠይቃለሁ እኔ። እያንዳንዱ ነገር የቱ ጋር ነው ፍጹም ሰው ፍጹም አምላክ የሚለው?
ክፈት። ዮሐንስ ወንጌል ምዕራፍ 1 ቁጥር 14።
ይሄኛውንም ያው አሁን እሺ በቃ አሁን ላይ ያዙ።
ኢብራሂም ሰዓቴን እየገደልክ እኮ ነው።
ይሄ ዜሮ ሆኗል። እሺ ይሄ ዜሮ ሆኗል፣ አልቋል። ልብ አድርጉ። ከዛ ዮሐንስ ወንጌል ምዕራፍ 1 ቁጥር 14
ተው እባክህ አንተ ወደ ስድብ ገባ መልስ ስታጣ።
እሺ ቃልም ስጋ ሆነ ይላል። ኢየሱስ ስጋ ሆነ ይላል።
ወደ ስድብ መጣ።
ቆይ አንዴ፣ እኔ ስድብ አልመጣሁም። ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ።
ይቅርታ ለምን አትጠይቅም ታዲያ? የቅድሙን ልትሳደብ
አልተሳደብኩም፣ አልጠይቅም። ቀጥል ሂድ።
እሺ ቃልም
ቃልም ስጋ ሆነ ይላል።
ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጁንም አንብብ እንጂ።
ስለዚህ ቃል ስጋ ሆነ ማለት ምን ማለት ነው? ምን ማለት ነው?
አንብብ።
ምንድን ነው ቃል ስጋ ሆነ ምን ማለት ነው?
ሰው ሆነ።
የት አለ ሰው ሆነ የሚለው? ቃል ስጋ ሆነ ሰው ሆነ የሚለው የት አለ?
እ?
ምኑ ነው ሰው የሆነው? ምኑ ነው ሰው የሆነው?
ምን አልከኝ?
ምኑ ነው ምንድን ነው ሰው የሆነው?
እ?
ምንድን ነው ሰው የሆነው?
በመጀመሪያ የነበረው አብ ዘንድ የነበረው ያ ቃል ምን ሆነ? ስጋ ሆነ።
ስጋ ሆነ። ስለዚህ ተለወጠ ማለት ነው። ከቃልነት ወደ ስጋነት ተለወጠ። እንደ ሙሴ በትር።
በፍጹም።
አሃ ተዋህደ ተዋህደ።
በፍጹም። አልተዋህደም።
እሺ ምንድን ነው የሆነው?
ፍጹም አምላክ ፍጹም ሰው።
የት አለ ፍጹም አምላክ ፍጹም ሰው ነው የሚለው? የት አለ?
ሰው ሆነ ይልሃል እኮ እንትና መጽሐፍ።
የት አለ ሰው ሆነ የሚለው? ቃል ስጋ ሆነ ነው የሚለው የት አለ? እስቲ አሳየኝ።
ቃል ስጋ ሆነ። ስጋ ምንድን ነው ለአንተ? መንፈስ ነው እንዴ?
ስጋ ፍጡር ፍጡር አይደለም?
ሰው የሚለውን እኮ የነገረ ነው። ያው እዛ
እኮ ስጋ ፍጡር አይደለም?
እ?
ስጋ ፍጡር አይደለም?
ልክ ነው። ፍጡር እኮ ነው።
ፍጡር ታመልካለህ?
መለኮትነቱን ለቆ መጥቷል ይላል እንደ መጽሐፍ።
ፍጡር ታመልካለህ?
ነገርኩ እኮ፣ አምላክ ሰው ሆነ። ትልቁ ሚስጥር እሱ ነው።
ፍጡር ታመልካለህ?
Which means
የት አለ አምላክ ሰው ሆነ የሚለው?
ቃል ስጋ ሆነ እኮ እያለ ነው።
እኮ ቃል እኮ የሚለው የተስፋ ቃል ነው። ኢየሱስ በተስፋ ቃል ይኖር ነበር።
አንተ ነው ያልከው፣ እሱ ከኪሴ የጨመርከው ነው እኮ።
አልጨመርኩም።
ኡስታዞች ያሉት ነው።
እሱን ላሳያ። ሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ
አውድ ይዘህ ለሌላ context ያዝ፣ context።
ከዚህም ሰው ዘር ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። እንደ ተስፋው ቃል አየው፣ ተስፋ ቃል ነበረ። አለቀ።
ያ እሱ የተስፋ ቃል ወልድ የተስፋ ቃል።
ስለዚህ ያ የተስፋ ቃል እውን ሆነ ማለት ነው። አለቀ። ስለዚህ ሌላ መረጃ አለ ከይቅርታ ጋር?
አይደለም።
ኢየሱስ ፍጹም ሰው ፍጹም አምላክ ለሚለው መረጃ አለ? አንድ መረጃ ስጠኝ።
ይሄ እኮ ሰው ቃል
አንድ መረጃ ወላሂ እስካሁን አንድ መረጃ አልሰጠኝም። አንድ
አይ እንዴት ታዲያ ውሸት የተናገርክ ትቀበላል?
እሺ፣ ችግር የለውም ተሳደብ፣ ችግር የለውም። እሺ አሁን ስጠኝ፣ መረጃ ስጠኝ።
አይ የምትገርም ሰው ነህ። 1:14 ምን አነበብክ?
አነበብን። ያው ፍጡር መሆንን አገኘን። እዚህ ጋር ቃል ስጋ ሆነ ማለት ያ የተስፋ ቃል በስጋ ስጋ ሆነ ማለትም ያው መጀመሪያ ሲነገርለት የነበረው ቃል ከዛ በኋላ እግዚአብሔር ሕይወት ሰጠውና በሕይወት
እሺ ማቴዎስ 16 ላይ ወገኖች እዚህ 600 ምናምን ሰዎች የምትሰሙ እንዲህ ይላል መጽሐፍ።
ማቴዎስ 16 ላይ ያው ማቴዎስ 16
ጴጥሮስን ጠይቀው ኢየሱስ ምዕራፍ 18 አካባቢ ድስት የሰውን ልጅ ማን ይሉታል ባለ ጊዜ
ቁጥር ስንት? እሺ okay ላይ የት አለ?
ቆይ እንጂ Brother።
ቁጥር 8 ያው
16 አካባቢ ማቴዎስ 16።
ከጥቅሱን ካወቅ እኔ በቃል እለዋለሁ፣ ችግር የለም። ማቴዎስ 16 ላይ 18 አካባቢ መሰለኝ።
የት አለ?
ማቴዎስ 16 አካባቢ፣ ምዕራፍ 16። የሰው ልጅ ማን ይሉታል? እሺ።
ሂዳ ቆይ አንድ ጊዜ ላውጣልህ። አንዴ አንዴ።
ምንድን ነው search የምታደርገው?
ላውጣልህ፣ ቆይ ላውጣልህ እኮ ነው አሁን።
አይዞህ።
እሺ አይዞኝ አይዞኝ አይዞኝ። እሺ።
16 ይሄ መልስ ነው፣ የመጨረሻ መልሴ ነው።
ላወጣልህ እኮ ነው brother ዬ።
ክፈት፣ መጽሐፍ ቅዱስ ክፈት።
እሺ እየከፈትኩልህ ነው። ቆይ አንዴ ተረጋጋ።
ክፈታ።
እሺ።
ኢብሪሽ ቻው፣ በቃ ቻው።
ቆይ ኧረ
መልስ ካጣ ቻው። 16 ክፈት፣ ምዕራፍ 16 ቁጥር 17 ወይ 18።
እንዳትወጣ።
መጽሐፍ ቅዱስ ክፈት። ይኸው ሌላ ቦታ እየሄድክ
ቆይ ጥቅስ ላውጣልህ ነው። ቆይ አንዴ የእሱ
ላለመሸነፍ የምትሄድበት extreme ይገርማል።
አይደለም። ቆይ
ክፈት። ያዝኩ እኮ አሁን ይኸው ጨመቅኩ እኔ ራሱ ጭምቀት ይኸው ጨመቅኩ።
አደራህን እንዳትወጣ። ውይ ውይ።
ምዕራፍ 16።
ትክክል ነህ። ጨመከኝ። ትክክል ነህ። በቃ ጨምቀኛል። እሺ አንዴ ጨምቀኛል።
በስርዓት።
ትክክል ነህ።
ማቴዎስ ወንጌል ምዕራፍ 16።
ላወጣልህ ነው።
Guys፣ 647 ሰዎች Listen።
እሺ ምዕራፍ 16።
ኢየሱስ ስለ ሰው ልጆች ጴጥሮስን ጠየቀ ሐዋርያቱን።
ይኸው ማቴዎስ ወንጌል ምዕራፍ 16።
መጽሐፍ ቅዱስ ክፈት፣ ክፈት መጽሐፍ ቅዱስ።
እሺ፣ ማቴዎስን ብቻ ሳይሆን
መጽሐፍ ቅዱስ ክፈት። ውጣ፣ ከስልክ ውጣ።
እሺ ያወጣ።
ውጣና መጽሐፍ ቅዱስ ክፈትልኝ።
ይኸው እሺ ይኸው።
እንደገና አሳየኝ። ውጣ፣ ውጣ።
ይኸውልህ brother እንዴ
ክፈት። በእንትኑ ክፈት። ያችኛዋን ከላይ እንትን በተነው
ይኸው መጽሐፍ ቅዱስ ይኸው እንዴ
ቁጥር 1 አሳየኝ። ምዕራፍ 16 ቁጥር 17 አካባቢ።
ቁጥር 1 ይኸውልህ።
ሂድ ወደ ላይ፣ ወደ ላይ፣ ወደ ታች።
ወደ
ጨመቃ ይሄ እኮ ነው። በቃ ያዝኩ እኮ።
ትክክል ነህ። አንተ ጨማቂ ነህ በጣም። እሺ ቀጥል፣ ይኸው ቀጥል።
ከ16 ጀምረህ አንብብልኝ።
እሺ አነብልሃለሁ፣ ችግር የለውም። እሺ ስምዖንም ጴጥሮስ
ቆይ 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 ቆይ፣ ቁጥር 15፣ 15፣ 15።
እሺ አነብልሃለሁ፣ ችግር የለውም፣ አታስብ። እርሱም እናንተስ
ቆይ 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 ኢብሪሽ አብርሽ ኢብሪሽ ቆይ።
እሺ አብሽር፣ surprise ኡን ታየዋለህ።
ተረጋጋ።
እሺ surprise አደርጋለሁ።
ተረጋጋ።
እሺ ቀጥል።
አይዞህ አይዞህ።
እሺ አይዞኝ። እሺ ትክክል ነው።
እሺ ስለ ኢየሱስ ክርስቶስ ቦታው ስለ ኢየሱስ ክርስቶስ ማንነት የሚያወራ ነው። 668 ሰዎች ስለ ክርስቶስ ኢየሱስ ማንነት የሚያወራ ነው እና ቤተክርስቲያን የተመሰረተችበት ትምህርት ነው። እና ኢየሱስም ፊልጶስን ቄሳር ወደምትባል አገር በደረሰ ጊዜ ደቀ መዛሙርቱን ለመሆኑ ሰዎች፣ ቆይ brother።
ከቁጥር ስንት ነው የጀመረው? እሺ ቀጥል ሂድ።
የሰው ልጅ ማን ይሉታል ብሎ ጠየቀ። እርሱም አንዳንዶቹ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹም ደግሞ ኤርሚያስ ወይም ከነቢያቱ አንዱ ነው ይሉሃል አሉት። እርሱም እናንተስ እኔ ማን ትሉኛላችሁ? ኢየሱስ ጌታ ነው። እናንተስ ማን ትሉኛላችሁ አለ። ማንም ጠያቂው ኢየሱስ ክርስቶስ ስለ ማንነቱ እየተናገረ ነው። ኢየሱስ ክርስቶስ ሰዎቹ ስለማይቀበሉት ማለት ነው። እና ተናገረ። እርሱ እናንተስ እኔን ማን ትሉኛላችሁ አላቸው። ስምዖን ደግሞ መልሶ እንዲህ አለ፣ ጴጥሮስን፣ ጴጥሮስ ማለት ነው። እና አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ምን አለው? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በማለት መለሰ።
አይልም። አይልም። ላሳይ እንደማይል ላሳይ። እንግዲህ አሁን ይሄ ጥቅስ ችግር አለበት። ያጀማ ልብ አድርጉ። 600 ምናምን ሰዎች
አይዟችሁ አይዞ ችግር የለውም። ቆይ አስጨርስም አስጨረስኩ። ጥቅሴ መረጃዬን አልጨረስኩም።
ቆይ መጀመሪያ ማርቆስ ወንጌል ቆይ ይቅርታ፣ ቆይ ቆይ ኧረ ተረጋጋ።
ተመለስ ተመለስ፣ መጽሐፉ ላይ መጽሐፉ ላይ ተመለስ።
እመለሳለሁ። ያው መጽሐፉ ላይ ነው ያለሁት። ማርቆስ ወንጌል ምዕራፍ 8 አንዱን ትቀበላለህ፣ አንዱን ትጥላለህ። እሺ።
ማርቆስ አይደለም ማቴዎስ ወንጌል ምዕራፍ
አንዱን ትጥላለህ። ገባኝ። ከሁለቱ አንዱ ውሸታም ታደርጋለህ ማለት ነው። እሺ።
ክፈት። ክፈት ምዕራፍ
ትክክል ነህ። ከፍታለሁ። ልከፍትልህ እኮ ነው brother።
Mute አታርገኝ።
እሺ ተው አታርግ። እናንተስ እኔ ማን እንደሆንኩ ትላላችሁ?
16።
ያውና የከፈትኩት እኮ ትክክል።
ማቴዎስ 16 አንተ አትፎክር፣ እባክህ አትፎክር።
ይኸውና ከፍቼዋለሁ።
ያዝኩ እኮ በቃ አሁን ሰው እንደሆነ መለኮት እንደሆነ የሚያብራራ ቃል ነው።
ይኸው ትክክል ነህ። እሺ ዳግዬ፣ እሺ ዳግዬ፣ ትክክል ነው።
እንደውም ምርጥ ቃል አገኘው ከነግድም ምን አጋጣሚ ምርጥ ቃል ማለት ነው።
ይኸው እሱም መጥምቁ ዮሐንስ ሌሎችም ኤልያስ ቆይ አንዴ፣ ሌሎችም ነቢያት አንዱ ብለው ነገ።
ኢየሱስ ጌታ አሁን ነው ልልልልልል ማለት
ኧረ በአላህ ተረጋጋ አንተ ሰውዬ።
16 ከ15 ጀምሮ አንብብ።
እሺ እናንተ እኔ ቆይ ኧረ እባክህ ወላሂ ወላሂ ኧረ mute አድርገው አንዴ አንዴ mute አድርገው።
እርሱም አንተ እኔ ይኸው
እሺ እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ ጠየቀው።
ኢብሪሽ ስማኝ፣ 16ን ክፈት።
ጴጥሮስም ቆይ አንዴ፣ ቆይ ተረጋጋ ተረጋጋ ተረጋጋ። ጴጥሮስም አንተ ክርስቶስ ነህ ብሎ መለሰለት። የታለ የእግዚአብሔር ልጅ ነው የሚለው? ማን ነው ትክክል? ወይ ማርቆስ ወይ እንትናን ትክክል አድርግልኝ።
ከፈትከው? ምንድን ነው የከፈትከው?
ማርቆስ አንተ ክርስቶስ ነህ ነው የሚለው።
ሁለቱም ልክ ናቸው።
የለማ ይሄ ዋሽቶ ነው ይሄኛው ይሄኛው ዋሽቷል።
ሁለቱም ልክ ናቸው። ክፈት። ጌታ ኢብሪሽ ዛሬ እጅ ሰጥተሃል።
ይሄ ዋሽቷል ወይ?
ማንም TikToker እጅ ያልሰጠህን እኔ ያሰጥቻለሁ።
ይሄ ዋሽቷል ወይ? እሺ ትክክል ነህ፣ ትክክል ነህ።
ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው።
እሺ ቆይ ተረጋጋ። ኧረ ይሄ ቤተ ክርስቲያን አይደለም። ቆይ ቆይ ተረጋጋ።
ሃሌሉያ። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ
ይህ ጀመረ።
ስም አለ፣ እሱም ኢየሱስ ክርስቶስ
ኧረ እባክህ፣ ኧረ በአላህ ያው አይመልሰውም ይሄን ጥያቄ አሁን።
ነው። እንደውም አሪፍ።
እሺ አንተ ክርስቶስ ነህ ነው የሚለው ወይስ የሕያው ልጅ እግዚአብሔር ነህ? ከማን ነው የሕያው ልጅ ክርስቶስ ነው የሚለው?
ክፈት ማቴዎስን። መጀመሪያ ከማቴዎስ እንጀምር።
ለምን መጀመሪያ የተጻፈው ማን ነው?
ማርቆስ።
በቃ ያው ከማርቆስ እንጀምራለና። ስለዚህ አንተ ክርስቶስ ነህ ብሎ ነው የተጻፈው መጀመሪያ ወይስ እኮ ገባኝ።
ቀጥል። የኔ የኔ እንትን ነው፣ የኔ መግለጫ ነው።
ገባኝ። የመጀመሪያው ላይ አንተ ክርስቶስ በቃ ስህተት ነዋ።
የኔ ማስረጃ ነው። አንተ አይደለም እንትን የምትለው። የኔ ማስረጃ ነው።
መጀመሪያ አንደኛውን ውሸት አድርግልኝ። የትኛው ነው ውሸት?
ጴንጤ ከስር ካላችሁ እስቲ ኢየሱስ ጌታ ነው በሉ።
ቆይ ኧረ እባክህ እንትን አትፈልገ ቲፎዞ ከኛ ጋር ናውራና።
ኢየሱስ ጌታ በሉ እስቲ። ኢየሱስ ጌታ ነው በሉ።
ወላሂ በቃ አንተ ችግር የለውም።
ከምሬ ነው። እጅ ይሰጣል ባይዞ ክፈት።
እሺ የጠየኩህን ጥያቄ
እሱ ሰው ነው ያለ፣ ፍጹም አምላክ ፍጹም ሰው ነው ያለበትን መረጃ አምጣ አይደል ያልከኝ? አንድ መረጃ አምጥተው አቁም አይደል ያልከው?
ቆይ ተረጋጋ።
ክፈት።
እሺ
ማቴዎስ 16 ከ14 ጀምረ አንብብ እስከ 18።
ዳጊ Mute አድርጋ አንዴ ከይቅርታ ጋር እሺ፣ አንዴ አዳምጥ አዳምጥ አዳምጥ።
ማንም ያልሰጠህን መረጃ አንድ ጴንጤ የለም እንደዚህ ቤት።
ኧረ ለአላህ ብለህ አዳምጥ እንዴ ሰውዬ።
ኢየሱስ ጌታ ነው የሚል የለም ጴንጤ።
እሺ ቆይ አዳምጥ እንዴ! ኧረ እባክህ አዳምጥ እንዴ ሰውዬ፣ ምላስ ላይ ምንድን ነው ያለው? እሺ አንተ እሺ ቆይ አንዴ ከይቅርታ ጋር አንድ እናዳምጥ።
ኧረ ይብርሽ ስድብ ጀመርክ አንተ። ስድብ ጀመርክ። ከነቅድሙ እሺ ቆይ አንዴ ተረጋጋ። ከነቅድሙ ሰድቤያለሁ፣ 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 አልሰደብኩም።
ማቴዎስ ላይ መጣሁልህ። እሺ ቆይ ማቴዎስ ላይ መጣሁ። ኧረ በአላህ ኧረ በአላህ ቆይ፣ እኔም አልሰደብኩም። ቆይ አንዴ አዎ ቆይ አንዴ ተረጋጋ። ማቴዎስ ላይ ኧረ እባክህ እንዴ ሰውዬ እኔ ምን አይነት ሰው ነው?
6 ክፈት። ከ13 ጀምር።
በአላህ እንዴ ምን ሆኖ ነው ጤነኛ?
እሺ 675 ሰዎች ትታዩኛላችሁ።
አንብብ።
ይሄን መረጃ ያመጣሁት ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ
አንብበው አሁን አንብብ እባክህ አንብብ። ወደ መረጃ ቀጥል።
የእኔ መረጃ እኮ ነው። ምን ሆነህ ነው?
አንብብሽ።
ኢብራሂም ስማ፣ 674 ሰዎች 636 ሰዎች አላችሁ።
አንብብ። ተዋቸው እነሱን አንብበው፣ ጥቅሱን አንብበው።
ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን የሚያስረግጥ እሺ።
አንብብ። እሺ አንብበው።
ኢየሱስም ወደ ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያቱ አንዱ ነው ይላሉ አሉት። ቁጥር 15 እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ቁጥር 16 ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ቁጥር 17 ኢየሱስ መልሶ እንዲህ አለው የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህም፣ ብፁዕ ነህ አለው። አሜን። ኢየሱስ ጌታ ነው።
ጀግና። እሺ ጀግና።
ማሩሱ ቱካልያኖስ።
ኧረ ቆይ ተረጋጋ።
አሜን።
እሺ ተረጋጋ። አሁን ተረጋጋ። ቆይ ኧረ በአላህ ተረጋጋ።
የሚገርም ነው። ቁጥር 16 ምን ይላል?
ቆይ ተረጋጋ።
ጴጥሮስ ምን አለው?
እሺ ይህ ሰውዬ ጤነኛ አይደለም
አንተ የሕያው የእግዚአብሔር ልጅ ነህ
ፓስተር። እንዴ ይህ ሰውዬ ምን ሆነ? ከዛም በኋላ ምን አለ? ቆይ ዳጊ ቆይ የእግዚአብሔር ልጅ ነው ኢየሱስ።
አላለም አላልክም? አላለም አላልክም?
የእግዚአብሔር ልጆች ብዙ ናቸው። አንዴ ተረጋጋ።
የሕያው የእግዚአብሔር ልጅ ነህ አላለም አላልክም?
ነው የእግዚአብሔር ልጅ ነው። ብዙ የእግዚአብሔር ልጆች አሉ።
አልክ።
ቆይ ተረጋጋ።
ተሳስቻለሁ በልሽ።
ኧረ እባክህ ዳጊ እንዴ
ተሳስቻለሁ በል።
እሺ ቆይ አንዴ አንዴ ቆይ አንዴ አንዴ ቆይ ተረጋጋ። ከዛ በኋላ ምን አለ መሰለህ?
ተሳስቻለሁ በል።
ኧረ በአላህ ቆይ ተረጋጋ።
ተሳስቻለሁ በል።
አንዴ mute አድርግ፣
እግዚአብሔር ልጅ ነው አላለም አላልክም?
mute አድርግ፣ mute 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 mute። ያን ጊዜም ቆይ አንዴ mute አድርግ እባክህ ሳላ mute አድርገው አንዴ mute አድርገው በደንብ አድርገው mute አድርገው በደንብ አድርገው።
ይሄን ይሄን ሳታ
ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱ አዘዛቸው አለ። ማን እንደሆነ አለ? ክርስቶስ እንደሆነ። አያችሁ፣ ክርስቶስ እንደሆነ ነው ያለው። ስለዚህ አሁን ጥቅሱ የሚናገረው ኢየሱስ ክርስቶስ እንደሆነ እንጂ አምላክ እንደሆነ አይናገርም። አያችሁ፣ ያን ጊዜ እሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዛቸው።
አይዞ አይዞ አይዞ
ቆይ አንድ ጊዜ ተረጋጋ። አሁን mute እየተደረግክ ነው። ቆይ ትክክል ነው። ቆይ mute አድርገው፣ በደንብ አድርገህ mute አድርገው እስኪበቃው ድረስ።
አልጨረስንም።
ቆይ አንዴ አንዴ ቆይ አንዴ ምን እናደርጋለን?
ማቴዎስ 16 ወገኖች
ቆይ ተረጋጋ፣ ተረጋጋ። ቆይ አንዴ አንዴ ተረጋጋ፣ ተረጋጋ፣ ተረጋጋ።
እግዚአብሔር ልጅ
ቆይ አንድ ጊዜ መንፈስ ነው ይሄ፣ መንፈስ ነው እንዲህ የሚያደርገው።
ሰው ልጅ ማን ይሉታል?
ቆይ አንዴ ተረጋጋ።
እግዚአብሔር
መንፈሱ ነው እንዲህ የሚያደርገው። ቆይ መንፈስ መንፈስ ይላል።
የእግዚአብሔር
ይኸውልህ አያችሁ፣ ነቢያትን እግዚአብሔር ምን አለ?
አሜን
ነቢያትን እግዚአብሔር እኔ ግን አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ አለ።
አሜን በሉ።
እሺ mute አድርግ እባክህ። ያው እንዲህ ከመረበሽ ውጭ አያውቁም።
አሜን በሉ።
እንዲህ ከመረበሽ ውጭ አያውቁም ክርስቲያኖች።
እጅ ሰጥቻለሁ በል።
ልብ አድርጉ። እሺ በቃ እንዲህ ነው። ያው ተመልከቱ፣ ተመልከቱ፣ ተመልከቱ።
እጅ
እንዲህ አፉ ይቆራረጣል ምናምን።
እጅ ሰጥቻለሁ በል ኢብራሂም።
በቃ እንደዚህ እንትኑ ረፍዶበታል።
ተጥቻለሁ በል።
ከዛ ያውላችሁ ምን አለ? እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ አለ።
በል። ሕያው የእግዚአብሔር
አዎ።
ይሆናል።
ስለዚህ በቃ አንድ ጊዜ ምን ታደርጋ?
ሕይወት ይሆናል።
አትወርድም፣ አትወርድም።
አሜን በል።
እኛ ቤት ገብተህ ይኸውልህ አናስወርድህም።
ሰጥተሃል፣
አትወርድም፣ አትወርድም። ና።
ተጨምቀሃል።
እሺ ተጨምቄያለሁ። በደንብ አድርገህ ጨምቀኛል። ና አሁን። እሺ፣ አሁን mute አድርግ። ኧረ
አስጥቻለሁ።
እሺ ጨረስክ? ጨርሰሃል? አንድ ጊዜ ና፣ ስርዓት ባለው ሁኔታ አውራ።
ወይኔ።
እሺ እዚህ ጋር የእግዚአብሔር ልጆች የተባሉት ማን ናቸው?
ቁጥር 16 ከቁጥር 13 ጀምረህ አንብበህ እንደገና።
አንዴ ዳግም በቃ ውረድ፣ አውርዶ በቃ ሳላ በቃ ምንም በቃ አይ በቃ ውረድ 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 ውረድ።
ኧረ ተው ተው። ተው እሺ።
እዛ የለመድክበት ሂድ። ካርድ ሞልተን ነው እንደዚህ ሲጀመር እንትን ያለ እና ያው እንዳትሄድ በሚል ነው እንግዲህ የአላህ ሂዳያውን ይስጥህ ብለናል። እና ለማንኛውም ሌላ ክርስቲያን ካለ መግባት ይችላል። እንደዚህ አይነት ሳይሆን ሌሎች ክርስቲያኖች ካላችሁ ሰላም ምን ትላለህ?
በነገራችን ላይ እነዚህ ፓስተር ይመስለኛል እና ለጸሎት ቤተክርስቲያን መሄድ አለብኝ ብሎ ነበረ። አንተ ጸሎት ሳይሆን የሚያስፈልግህ አንተ ላይ ነው ጸሎት መደረግ ያለበት። ምክንያቱም የሚያዳምጥ መሀይም ጴንጤ አይደለም። ማለትም ዝም ብሎ ስትጮህ አሜን የሚል ሰው አይደለም እዚህ ያለው። ከቅድም ጀምሮ የሆነ ነገር ይናገርና አሜን በሉ ይላል። እኛ ሙስሊሞች አሜን ከማለታችን በፊት የሆነ ያወራው ነገር ልክ ነው ወይስ አይደለም የሚል የሚያስተውል ሙስሊም ነው እዚህ ውስጥ ያለው። ሶፍት ስትሰጠው የሚጎርስ ሙስሊም አይደለም እዚህ ውስጥ ያለው። Okay?
አንዴ ታሳየናለህ ሳላ?
ላቡን እየጠረገ የምታጎርሰው ሙስሊም እዚህ ውስጥ የለም። የምታጎርሰው ክርስቲያን እዚህ ውስጥ የለም። የሚያስተውል ነው፣ አእምሮ ያለው ሰው ነው። Okay፣ ዝም ብለን አሜን እንድንል አትጠብቁ። ኢየሱስ ፍጡር ነው ሲባል አሜን ይላል። እንደዚህ አይነት መሀይማን ናቸው ብዙዎቹ እና እዚህ የመጡ ማንነታቸውን ያሳያሉ። ትክክለኛ የመጨረሻ መጽሐፍ እንደማያውቁ እዚህ ነው እንግዲህ የምታዩቸው። Okay፣ ከቅድም ጀምሮ ስለ ስላሴ ሲያወሩ አንድ የመጽሐፍ ቅዱስ ጥቅስ አላመጣም። ስላሴን አሳይ ሲለው ዮሐንስ ወንጌል 1 ነው የሚለው። ኢየሱስ ፍጡር ነው የሚለው ነው የሚያመጣው። ከስላሴ ምንም ያሳየው የመጽሐፍ ቅዱስ ጥቅስ የለም። ወደ ኢየሱስ አምላክነትም ስንሄድ መጽሐፉን ጭራሽ ነው የማያውቀው። እነዚህ ፓስተሮች መጽሐፋቸውን በፍጹም አያውቁም። የመጽሐፍ ቅዱስን ጥቅስ የሚሰሙት ከሙስሊሞች ነው። ሙስሊሙ ሲጠቅስ ነው ገና አንድ ብሎ መጽሐፉን የሚያውቀው እንጂ መጽሐፉን አጥንቶ አውቆ አይደለም የሚመጣው። እያወሩ ስለሆነ ነው እንጂ ምን አይነት መሀይም እንደሆነ፣ ምን አይነት የመጽሐፍ ቅዱስ እውቀት እንዳሌላቸው ልንናገር እንችላለን። Okay፣ ኢብሮ በጣም አክብሮት ነው። ይሄ ልጅ ገና አዲስ ጀማሪ ፓስተር ነው። ካርድ የሚሞላበት ሳንቲም አልነበረውም። ገና ሙስሊሞች ልከውለት ነው ኦንላይን ያስገቡት። ካርድ ጨርሻለሁ ምናምን ብለው የ50 ብር ሞልተውለት አሩ ነው 100 ብር ይመስለኛል ያስገቡት። ጭራሽ 300 ብር ነው። ሂድና እዛ የምትዘርፋቸውን ዘረፋቸውና እዚህ ዝም ብሎ የሚያዳምጥ ሰው የለም። የምትዘርፋቸውን ዘርፈ እና ስርዓት ካለ እናወራለን። እና እስቲ ስርዓት ካላቸው ያላቸው ክርስቲያኖች ካሉ ከእነሱ ጋር መቀጠል እንችላለን። ኢብሮ I think የተወሰኑ መጥተዋል። ቀጥል።
ሳላህ።